ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሆኑ። ነፂ፣ እንዴት አለ?
እንደምን አለ ቢኒ?
ሁሉ ሰላም?
ሁሉ መልካም።
አለን። ቅዳሜ በቀጥታ ከሀገራችን ጋር የተገናኘ ጉዳይ ነበረ። ከሶማሌላንድ፣ ከሶማሊያና ኢትዮጵያ በነበራቸው ስምምነት፣ የአንካራው ስምምነት ምን ይመስላል የሚሉ ሰፊ ጉዳዮችን አንስተናል። ከብሔራዊ ጥቅም አንጻር በደንብ አውርተንበታል።
የሀገራችንን የጂኦፖለቲካ ሁኔታ የሚወስን ጉዳይ ከሆነ ወደፊትም መመልከታችንን እንቀጥላለን።
እንደው ይሄን ያነሳ ነው ያለ ምክንያት ሳይሆን በየዓለም ጥጉ ያለች እያንዳንዷ ነገር ስትደመር ዓለም አቀፍ ጉዳይ ናት። ከዛ ሲቀጥል ደግሞ እኛን ተመልሶ ይመለከተናል የሚለውን ነገር ስለ ራሽያ ስናወራ፣ ስለ እስራኤል ጋዛ ጦርነት ስናወራ እንዲህ አይነት ነገሮች እኛም ጋር ቀጥታ impact ስላላቸው ነው። ሰው ለዛም ነው ባለፈው ከዓለም አቀፍ ጉዳይ trend ም ስለነበረው የሶማሊያና የኢትዮጵያን የእኛን ስምምነት የተመለከተ የአንካራውን ጉዳይ በተመለከተ ከብሔራዊ ጥቅም አንጻር ምን መደረግ አለበት፣ ምንስ ነው ጉዳዩ የሚለውን ሰነዱንም ለማየት ሞክረናል። እንግዲህ ዛሬ ደግሞ እንደምታውቀው ዓለማችን ላይ በጣም ብዙ ጉዳዮች ይከሰታሉ። መካከለኛው ምስራቅ የሶሪያ ጉዳይ አለ፣ የእስራኤል ጉዳይ አለ፣ የነ ጋዛን ማንሳት እንችላለን። ሁቲዎች የፈጸሙት ጥቃት አለ፣ በሁቲዎች ላይ ራሱ የተፈጸመው ጥቃት አለ። ኤዥያ ፓሲፊክ state በጣም ብዙ ነገሮች አሉ። የአሜሪካ ፖለቲካ ውስጥ ብዙ ነገር አለ። ግን ከሰሞኑ ደግሞ የነ ፕሬዚዳንት ቭላዲሚር ፑቲን መግለጫ ወይም ይሄ ከቀይ መስመሩ አሁን ሳሻገሩን አይነት ነገር ከበፊቱ በተለየ መንገድ ጠንከር ያለ መግለጫ ያወጡበት፣ በዛ ላይ ደግሞ የወሳኝ ጀነራላቸውን ያጡበትና አንደምታው ምንድን ነው የሚለውን ጉዳይ በስፋት እንመለከታለን። የጦርነት መጨረሻው ምንድን ነው የሚለውንም ነገር የሚያስመለክት ስለሆነ እሱ ሰፊ ሽፋን እንሰጠዋለን። ምናልባት መካከለኛው ምስራቅ ላይ ብዙ አዳዲስ ነገሮች አሉ።
እንደው ሶሪያን እንትን ያው መዘንጋት የለብንም የምልህ ዓለም ላይ አሁን በጣም ወሳኝ የሆነ የጂኦፖለቲካ ውጥረት ካለባቸው አካባቢዎች መካከል ያው መካከለኛው ምስራቅ ይታወቃል። ከዛ ሶሪያ ስትል በሶሪያ ውስጥ በጣም በዙሪያዋ ያሉት ጎረቤት የሚባሉ ሀገራት እስራኤልን በላት፣ ቱርክን በላት፣ ኢራንን በላት፣ ከዛም እና አሜሪካም ጭምር የሶሪያን ደካማ መሆን እንደ እድል ወይም እንደ አጋጣሚ ተጠቅመው አሁን ሁሉም እንደ አጋጣሚውን ተጠቅመው ግዛታቸውን እያሰፉ ነው። እስራኤል ያው እንደምታውቀው በጎላን ከፍታዎች፣ ጎላን ኮረብታዎች ላይ ወደ 20 ሺህ ሰዎች አሰፍራለሁ ብላለች በመጪዎቹ ዓመታት። ጎላን ኮረብታዎች ማለት ሉዓላዊ ያልሆነ የእስራኤል ግዛት ነው። በጉልበት ከ1967 ጀምሮ የያዘችው ቦታ ነው። በ1974 ስምምነት ነበረ ከ buffer zone የሚባል ወይም ከአደጋ ስጋት፣ ከጦርነት አደጋ ስጋት ቀጠና ነፃ የሆነው አካባቢ ላይ እዛ ላይ ጭምር ወታደሮቿን አስፍራ ይዛለች። ከዛ የመሬት መንቀጥቀጥ የሚያስከትል አይነት የቦምብ ጥቃትም እየሰነዘረች ነው እስራኤል። በ Richter scale 3.0 የተለካ የተባለ የመሬት መንቀጥቀጥ ያስከተለ የቦምብ ጥቃት ተፈጽሟል። ምክንያቱ ያው እስራኤል የምታቀርበው ከዚህ ቀደም በተደጋጋሚ እንዳነሳነው የበሽር አልአሳድ የስልጣን ዘመን ላይ የነበሩ የጦር መሳሪያዎች በአሸባሪዎችና በታጣቂዎች እጅ እንዳይገባ በሚል ነው። ምን ያክል ይሄኛው ውሃ ያነሳል አያነሳም ሌላ topic of discussion ነው፣ አልገባበትም። ግን እየሆኑ ያሉት ነገሮችን ለማንሳት ያክል ነው። በእስራኤል በኩል። በቱርክ በኩል ደግሞ የረሲብ ጣይብ ኤርዶሃን ከኩርዶች ጋር ያለውን ነገር እንደምታውቀው ነው። ላለፉት 40 ዓመታት ኩርዶችን ሲዋጋ የኖረ መንግስት ነው ያለው ቱርክ ውስጥ። ኤርዶሃንም የዛ climax ወይም ደግሞ በጣም እንዲያውም አጥባቂ የሆነው አካል ናቸው። በሶሪያ ውስጥ ያሉ ኩርዶች እንደ ሀገር ለመመስረት ፍላጎት ያላቸው autonomous እንሁን ይላሉ። የለም እናንተ አሸባሪዎች ናችሁ ይላል የኤርዶሃን አስተዳደር። በዚህ ሂደት በሰሜናዊ ሶሪያ አካባቢ ላይ የቱርክ ወታደሮች already ተቀባብለው እንዲቀመጡ ትዕዛዝ ቀርቧል ብሎ ዋል ስትሪት ጆርናል እያስነበበ ነበር ትላንት። አሜሪካም ያው አሜሪካ ነች፣ የምትነግረን ወይም የምታስጨንቀን የቱርክ በድንበር ላይ እያከናወነች ያለውን እንቅስቃሴ ጦርነት ልትጀምር ነው፣ ኤርዶሃን ወረራ ሊፈጽም ነው ይሉናል፣ ዳይሽ አይኤስአይኤስ ሊመጣ ነው ይሉናል። ግን እስራኤል ሶስት የመሬት መንቀጥቀጥ የሚያስከትል ቦምብ እየወረወረች ስለሱ ግን አንድም ሲናገሩ ሰምታችሁ አታውቅም። እንዲያውም ብሊንከን እስራኤሎች ምን እያደረጉ እንደሆነ ያውቃሉ፣ ስለዚህ ጉዳይ እርግጠኛ ነኝ ብሎ ተናግሮ ነበርና ሶሪያ ውስጥ ያለው ነገር አሁን ምንድን ነው? በኩርዶች፣ በ HTS፣ በሀያት ታህሪር አልሻም ያው በእንትና ስለሚደገፍ፣ በቱርክ ስለሚደገፍ፣ ከዛ ኩርዶች አሉ፣ በአሜሪካ ይደገፋሉ። የሶሪያ ኩርዶች በአሜሪካ ይደገፋሉ። Then እስራኤል አለች። እነዚህ አካላት አሁን ፍላጎታቸውን ለማስከበር በሚል የተለያየ አይነት ፍላጎትም ስላላቸው ወደ መሰነጣጠቅ፣ ወደ scramble of ሶሪያ ልትለው ወደምትችለው አይነት ሁኔታ፣ የሶሪያ ቅርጫ ልትለው ወደምትችለው ሁኔታ፣ ቱርክም በዚህ በኩል ግዛት ልውሰድ እያለች ነው። እስራኤልም ግዛት መውሰድ ጀምራለች። እንዲያውም ዜጎችን አሰፍራለሁ እያለች ነው። መሀል ላይ ኩርዶች እኛ የራሳችንን ግዛት እንመሰረታለን ይላሉ። የተብረከረከ የተሽመደመደ መከላከያ ያለው HTS ሀያት ታህሪር አልሻም ደግሞ በቃ እየተደበደበ ምንም አማራጭ የለውም፣ ምንም ማድረግም አይችልም። በቃ ዝምታን ለመምረጥ ተገዷል። እና በአንድ ሀገር ውስጥ እውነት ነው የምልህ እኔ ደካማ መንግስት ይሻላል። መንግስት አልባ ከምትሆን አገር ደካማ መንግስት ይሻላል። እና ሶሪያ ለዚህ በጣም living testimony ነች። በሽር አልአሳድ እያለ እኮ ድብደባው ነበረ፣ ግን ኩርዶችን በተመለከተ ቱርክ ገብቼ መሬት ሊያዝ አላለችም። እስራኤል ገብታ በጎላን ኮረብታዎች ላይ ቀደም ብላ ከ67 ጀምሮ የያዘችው ቦታ እንዳለ ቢታወቅም አሁን ሙሉ በሙሉ ጠቅልላ ከደማስቆ 40 ኪሎ ሜትር ላይ የደረሰችው አልአሳድ ከተባረረ በኋላ። I know አልአሳድ በጣም butcher ነው፣ በጣም አምባገነን ነው፣ በጣም ብዙ ወንጀሎችን ፈጽሟል። ግን still ለሶሪያ territorial integrity፣ የሶሪያ territorial integrity ን እንዴት ነው ያደረገው ብትል በአንድም ሆነ በሌላ ያው 60 ነው 50 ዓመታት አይደል የገዙት ቤተሰቦቻቸው ሶሪያን፣ በተወሰነ መልኩ ተሳክቶለት ነበርና አሁን የእሳቸው ስልጣን መገርሰስ በኋላ ሶሪያ አጣብቂኝ በሆነ የፖለቲካ ስነ ምህዳር ውስጥ ገብታለች እና I think በመጪዎቹ ጊዜ የምንጠብቀው ጉዳይ ይመስለኛል።
The theme በቃ ዋናው ሀሳብ ጥቅልል ያለው ነገር መጨረሻ ያነሳው ነው። በቃ stateless ወይንም ደግሞ ደካማም ቢሆን መሪ መንግስት ያስፈልግሃል የሚለው በጣም አጽንኦት ሊሰጠው የሚገባው ሀሳብ ነው። ምክንያቱም ከዚህ በፊትም እንዳነሳነው ነው፣ ሁሉም የሚረባረበው ለሶሪያ የግዛት አንድነት፣ ለሶሪያ ሕዝብ ነጻነት እንዳልሆነ አሁን በቃ ፍንትው አድርገው መረጃዎች ያሳዩሃል። እነ እስራኤል የሚያደርጉትን፣ እነ ቱርክ የሚያደርጉትን ነገር ስትመለከት at the end of the day እንዲህ አይነት ነገር የሆነ organized የሆነ በትክክል ሀገር ሊመራ የሚችል አይነት ኃይል ሆኖ እስከሌለ ድረስ አንድ ሀገር ላይ አሳልፈህ የምትሰጠው እንኳን ብዙ አይነት ጭቅጭቅ ባለበት ቀጠና በመካከለኛው ምስራቅ በየትኛውም ሀገር ቢሆን ጠንካራ ጠንካራ ቀርቶ እንዳልከው እንደ መሪ የምትለው አይነት ነገር የፖለቲካ አካሄድ ከሌለ የአንድ ሀገር እጣ ፈንታ ይሄ ነውና ብዙ ይሄ በጣም አጽንኦት የሚሰጠው ጉዳይ ነው። ግን ስታነሳ ምናልባት ከዚህ በፊትም አንተና እኔ መረጃው ነበረን በእርግጥ የቱርክ ፖለቲከኞች ከሩሲያና ከኢራን ፖለቲከኞች ጋር በጉዳዩ ላይ እንደተነጋገሩ መረጃው ነበረን። ግን ያው አንዳንዴ ከሁኔታዎች ጋር አብሮ አይሄዱም በሚል ነው። እና ባለፈው ለኤ ኒውስ ለተባለው አንድ ሚዲያ ላይ የሀካን ፊዳን የሚባሉት ወይም የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን ምንድን ነው ያሉት? በጣም በመካከለኛው ምስራቅ ላይ በሶሪያ ፖለቲካ ላይ ወሳኝ ሚና ከነበራቸው፣ በጣም ከፍተኛ ሚና ከነበራቸው ኃይሎች ጋር ተነጋግረን የሆነ ነው፣ የበሽር አልአሳድ መንግስት collapse ያደረገው ተነጋግረን ነው የሚል አይነት ሀሳብ ሰጥተዋል። እና ሀካን ፊዳን ያ ማለት ከኢራንና ከሩሲያ ጋር ተነጋግረን ያደረግነው ነው፣ collapse ሲያደርግ የአሳድ መንግስት collapse ሲያደርግ ተነጋግረን ነው የሚል ሀሳብ ሰጥተዋል። ከዚህ አንጻር ምንድን ነው የሩሲያ ፖለቲካም አብሮ እንግዲህ ብዙዎች የሩሲያ ፖለቲካ በመካከለኛው ምስራቅ አልቆለታል ነበረ ሲሉ የነበረው obviously ጫና ውስጥ ገብቷል። የኢራን ፖለቲካም እንዲሁ ጫና ውስጥ ገብቷል። ምክንያቱም በዛ በኩል የሚያስፈጽሙትን base ኣቸውን ስለሚያጡ ይታወቃል። ነገር ግን ሩሲያን ብትሆን በእነዚህ በላታኪያና በአንድ ሌላ ደግሞ ታርቱስ በሚባለው አካባቢ በእነዚህ ሁለት የጦር ሰፈሮቿ እንዳሉ ይሆናሉ። ወይንም እስካሁን የታወቀ ነገር የለም። ያንቀሳቀሰችው የአሎቴ ተራሮች ምናምን ይባላል አይደለ? የነ አሳድ ቤተሰብ በሚመዘዝበት ከነሱ አካባቢና ከ front ወይም ደግሞ ከዚህ ከግንባር ነው እንጂ ያስለቀቀችው እዛ አካባቢ አሁንም ጦሯ አለና ያን ያህል እንደተባለው የመካከለኛው ምስራቅ ፖለቲካ ተለውጦ የሩሲያን አቅም ሊያዳክም የሚችል አይነት ሆኖ አላየሁትም እና ይህም እንደ አዲስ ነገር የሚነሳ ነው። ግን እንዳልከው የሶሪያ ፖለቲካ የማንም መጫወቻ የመሆን እድሉ አሁን ከፍ ያለው እንግዲህ 25 ኪሎ ሜትር ርቀት ላይ ደማስቆ ከደረሰች እስራኤል፣ ቱርክም እንደው ምንድን ነው ፈጣሪዋን ፈርታ ነው
Buffer zone መሰረታለሁ ብላለች። ሌላው ቢቀር
ሲጀመር አላት እኮ በሰሜናዊ ሶሪያ እኮ ግዛት አልፋ ኩርዶችን ልዋጋ ብላ እኮ ጦሯ አለ እና ኢድሊብም እኮ ይንቀሳቀሳሉ። አሁን ግን ግዛት የመውሰድም ፍላጎት አላቸው እነ PKK ወይንም ደግሞ ኩርዶች እኮ እንግዲህ እንደው የኩርዶች ትግል እኮ እኔ አንዳንዴ ትክክል ናቸው ትላለህ እኮ፣ ብዙ ጊዜ ብለነዋል። አራት አምስት ሀገር ላይ መካከለኛው ምስራቅ ላይ እዚህ እዛ እንትን ብለህ በጣም በርካታ ቁጥር ይዘህ በሆነ minority group ነው፣ ከዚህ በፊት እንደነ አሳድ አይነቶቹ በ minority group ነው ሲጨቆኑ የነበሩትና መጨቆን አለመጨቆን የሚለውም ሳይሆን ጥያቄዎች በሙሉ እዛ ላይ ያለው ነገር አሁን ወደ ሆነ step የሶሪያን ሕዝብ ሊወስደው የሚችል፣ እንዳልከው ምንም whatever ደካማም ቢሆን
ልክ ነው።
የሆነ state ያስፈልግሃል የሚለው አጽንኦት መሰጠት ያለበት ጉዳይ ነው።
ወደ ሩሲያ ጉዳይ በዛው እንድንሻገር፣ የሶሪያ ውስጥ የነበረው የሩሲያ የጦር ሰፈር ላይ እንዲያውም በሽር አልአሳድ ከስልጣን ከመውረዳቸው በፊት ቀደም ብሎ ራሱ አምስት የሚሆኑ የባህር ሰርጓጅ መርከቦችን ወደ ሌላ ስፍራ ወስደዋቸዋል። አሁን ሶሪያ ላይ ምን መሰለህ የሚገባኝ፣ ቢሳካና ቢሆን ኖሮ በእርግጥ ሩሲያን የበሽር አልአሳድ መንግስትን ከስልጣን እንዳይወድቅ ቀደም ብሎ በ2017 protect ያደረገችው በዋናነት ሩሲያና ኢራን አይደሉ? ሩሲያ በዚህ ጦርነት ላይ አሁንም መጥታ በሽር አልአሳድ ብትጠብቅላቸው ኖሮ ስኬታማ ነበሩ። በዚህ ጦርነት ገጠሟት፣ በዛ በዩክሬን አለ። የሩሲያን የጦር ትኩረት በታትነውት በሁለት አቅጣጫ በሁለት ጦር ግንባር አድርገውት ሊቀጥሉ ይችሉ ነበረ። እሱ ግን አልሆነም። ሩሲያ በሽር አልአሳድንም አንደኛ በቃ ትኩረቷ ዩክሬን ላይ ስለሆነ አይደለ የተባለው፣ ወደ ዩክሬን ላይ በማተኮሯ ምክንያት አሁን ለበሽር አልአሳድ የሚሰጥ resource ም የለም፣ ጊዜውም የለም። ዩክሬን ነች ያለችው አሁን የነፍስ ውጪ ነፍስ ግቢ ጉዳይ ያለው። ስለዚህ እነዚያ የጦር ሰፈሮች ላይ አሁን ምናልባት አሜሪካዎቹ ምን አይነት ጫና ሊያደርጉ ይችላሉ? በእርግጥም ሩሲያ ከዚህ አካባቢ ላይ እንድትወጣ ለማስገደድ ሀያት ታህሪር አልሻምን፣ ያው ስልጣን ላይ ያለው መንግስት የማንም ፍላጎት ያከብራሉ። ሀያት ታህሪር አልሻም አሁን ሶሪያን የሚያስተዳድረው አካል የሩሲያ የጦር ሰፈሮች ውጡ ካለ ሩሲያ በቃ የኔ ናቸውና ብላ መቆየት አትችልም። ሉዓላዊ ግዛቷ የሶሪያ ስለሆነ እና አሜሪካ ወይም የምዕራቡ ዓለም ሀገራት ስልጣን ላይ ያለው መንግስት persuade አድርገው በእነሱ ፍላጎት መልኩ የሚመሩት አይነት አስተዳደር ማድረግ ከቻሉ ምናልባት የዚህ ላቲኪያና ታርቱስ ላይ ያሉትን የሩሲያን የጦር ሰፈሮችን ለማስወጣት ሊገደድ ይችላል። ምክንያቱም አሜሪካ ካፍንጫዋ ስር የሩሲያ የጦር ሰፈር ኖሮ በዛ አካባቢ ላይ እንደፈለገች ወጣ ገባ ማለት አትችልም። ስለዚህ አሜሪካና ሩሲያ አሁን ላይ ካላቸው ነባራዊ ሁኔታ ውጥረት አንጻር፣ በዚህ በዩክሬን ጦርነትም ካለው አንጻር even የቭላዲሚር ፑቲን አስተዳደር ራሱ okay ብሎ move ሊያደርግ ይችላል ወደ ሙሉ ወደ ዩክሬን ማለት ነው። ይህ ማለት በጦርነቱ ላይ የመሸነፍ ጉዳይ ያለመሸነፍ ጉዳይ ሳይሆን የ priority ወይም ቅድሚያ የሚሰጡት ነገር ጉዳይ አድርጌ ነው የምመለከተው። እና እነ ሀያት ታህሪር አልሻም እርግጥ ነው አይወጣም ወይም ደግሞ በእርግጠኝነት እነዚህን የሩሲያ የጦር ሰፈሮችን በተመለከተ የተናገሩት ነገር የለም። ምልህ still ከሩሲያ ተወካዮች ጋር እየተነጋገሩ ነው። ፔስኮቭም እየተነጋገርን ነው፣ እጣፈንታቸው ገና አልታወቀም፣ በውይይት የሚወሰን ይሆናል ነው ያሉት እነዛን የጦር ሰፈሮች። ግን ሩሲያ ከነዚህ የጦር ሰፈሮች የምትወጣ ከሆነ then ሙሉ ትኩረቷ አውሮፓ ላይ ይሆናል ማለት ነው። አውሮፓ ላይ ሙሉ ትኩረቷ ሆነ ማለት ደግሞ አሁን ስናየው ከነበረው በላይ፣ በዩክሬን ስናየው ከነበረው በላይ የበለጠ ጠንከር ብላ በዛው በአውሮፓ ላይ ልትሄድ እድል ሊሰጣት ይችላል። ለምሳሌ እኮ ምንድን ነው አንድ የምትባል ግዛት አለ፣ ክሊኒንግራድ ነው የምትባለው።
ካሊኒንግራድ።
በእንትና በእንትን መካከል በፖላንድና
በዚህ በሴንት ፒተርስበርግ አካባቢ ያለችው።
ተገንጥላ ከሩሲያው አካል ድንበር ተገንጥላ already የአውሮፓ አካል ነች።
Oblast ነች። አዎ።
ከዛ ያቺ ግዛት ቀደም ብሎ ከዚህ ከሁለተኛ ዓለም ጦርነት፣ ቀዝቃዛው ጦርነት ጋር ምናምን በተገናኘ ነውና ሩሲያ በዛ አካባቢ ላይ እነዛን ግዛቶቿን በድንበር የማገናኘት፣ አሁን ክሪሚያን አገናኝታው እንደነበረ፣ ክሪሚያን አሁን ሙሉ በሙሉ አገናኝተው የለ፣ ምስራቃዊ ዩክሬንን ከያዘች በኋላ ክሪሚያና መላው ሩሲያ ተገናኝተዋል። እና የቭላዲሚር ፑቲን አስተዳደር ከመቼውም ጊዜ በላይ ለእንደዚህ አይነት ነገሮች ዝግጁ እየሆነ የመጣ ይመስላል። ትኩረቱን ወደ አውሮፓ የመመለስ አካሄድ ላይም ያለ ይመስላል። እና ከሰሞኑ ያስተላለፋቸው መልእክቶች የሚያነሳቸው ሀሳቦችንም በዝርዝር ስትመለከታቸው በእርግጥ ቭላዲሚር ፑቲን አሁንም ለጦርነት በጣም ዝግጁ እንደሆነ፣ በቃ let them fight አይደለ ያለው፣ በቃ ይግጠሙ፣ let them fight፣ ውጊያችንን እንቀጥላለን ነው እያለ ያለውና ይሄኛው ነገር ትንሽ መጻኢውን ሁኔታ አስጊ የሚያደርግ ይመስለኛል።
እዚህ መካከለኛው ምስራቅ ላይ ያን ያህል እነሱም ገፍተው የማይሄዱበትም እና አሜሪካም በተለይ ትራምፕ ጦር እስከ ማስወጣትም ፍላጎት ስላላቸው ከዚች ከነዳጇ ውጪ ያለውን ፖለቲካ ብዙም ላይፈልጉት ስለሚችሉ ያን ያህል ከባድ ጫና ላይፈጠር ይችላል። እንደ ሀገር ሶሪያ ላይ ፈተናዋ ይበዛል ከሚለው አንጻር ነው። እንዳልከው ወደዚህ ወደ ሩሲያ ጉዳይ እንገባለን። ፕሬዚዳንት ቭላዲሚር ፑቲን በሰጡት አስተያየትና የመከላከያ ሚኒስትራቸውም የሰጡት አስተያየት አለ። ከኔቶ ጋር የማይቀር ጦርነት እንዳለ የሚጠቁሙ ነገሮች እየተመለከትን ነውና በጥናት የተደገፉ ናቸው። ለሚቀጥሉት 10 ዓመታት ሩሲያ በሁሉም scenario መዘጋጀት አለባት። በ military ውም በኢኮኖሚውም በሁሉም ይሄ wartime mindset የሚባለው ነገር አለ አይደለ? በዛ አይነት የጦርነት ዝግጅት ውስጥ መሆን አለባት የሚል አንድ ከመከላከያ official ኡ ባለስልጣናት ጋር መከላከያ ሚኒስትሩ ቤሎሶቭና ራሳቸው ፕሬዚዳንት ቭላዲሚር ፑቲን ንግግር ሲያደርጉ ነበርና ይሄ ነገር በጣም በርካታ ሀሳቦችን የሚያስነሳ ነው። ከዛ ወደ ጀነራሉ ግድያ ምን ማለት ነው የሚለውን እንመጣበታለን። ግን ፕሬዚዳንት ቭላዲሚር ፑቲን ያሉት ምንድን ነው? Red line ኑ beyond the red lines ነው እና ከዚህ በፊት ከነበረው ነገር ደጋግመው ፕሬዚዳንት ቭላዲሚር ፑቲን red line, red line ይላሉ። ምን ማለት ነው የሚል ነገር አንተና እኔም ብለን እናውቃለን። አልተጣሰም ወይ ስንል ነበረ። አሁን ግን ከዚህ ቀደም ከሚያነሱት ቀይ መስመራቸው ባሻገር ፕሬዚዳንት ቭላዲሚር ፑቲን ቀይ መስመሩ ተጥሷል አይነት ትርጉም ያለው ነው። ቀይ መስመሩ ተጥሷል፣ ስለዚህ ምን ምርጫ ነበረን፣ what was our option የሚል ሀሳብ ነው የሰጡትና ስለዚህ ቀይ መስመሩ ተጥሷል። ቀይ መስመራችን ስለተጣሰ በቀይ መስመሩ ላይ ደግሞ እኛ እርምጃ መውሰድ ጀምረናል። ስለዚህ ተገደን ያደረግነው ነገር ነው። እንዲያውም ከዚህ በፊት በራሳችን ፈቃድ ማንም ሳያስገድደን በህገ መንግስታችን በተለያዩ ደንቦቻችን ያስቀመጥናቸውን የጦር መሳሪያዎችን ረዥም ርቀትም የተለያዩ የጦር መሳሪያዎችን አንጠቀምም ብለን በራሳችን ፈቃድ ያስቀመጥናቸውን ገደቦች እስከ ማንሳት እንደርሳለን የሚል ሀሳብ ነው የሰጡትና ይሄ ምንድን ነው የሚያሳየው? ከዚህ በፊት የነበሩ ቀይ መስመሮች መጀመሪያ ላይ የነበረው የነዚህ ታንኮቹ የነ አብርሃም ታንክ፣ እነ Challenger 2፣ የሌዮፓርድ የሚባለው የነ ጀርመን እነሱን የመሳሰሉ ታንኮች እንዳይገቡ ነበር አይደለም። ይሄ ቀይ መስመር ነው ሲሉ ነበር። እሺ ተባለ፣ ተጥሷል። ከዛ F-16 ተባለ። እንደዛ እየተባለ ደግሞ ይሄ በ mass ፍጅት የሚፈጽሙት ወይም ammunitions የሚባሉት እነሱን ተሰጡ ወደ ሶስት step። ከዛ መጨረሻ ላይ አታከምስና Storm Shadow ጥቅም ላይ ሲውሉ የረዥም ርቀት ተወንጫፊ ሚሳይሎች ናቸው። የሩሲያ ግዛት ጥልቅ ውስጥ ገብተው መምታት የሚችሉ ናቸው። ስለዚህ ከዛ በፊት ቀይ መስመር ሲጣስ ነበር ሲጣስ ነበር። ይሄኛው የነ ፑቲን በትክክልም ተጥሷል ወደሚል አይነት እርምጃ ወሰዱ። ኦሬሽኒክን ሞክረው ዓለምን አስደነገጡበት። ከዛ በዚህ መንገድ የመጡበት ከዚህ በፊት ከነበረው ቀይ መስመራቸው ዛቻ ምን የተለየ ነገር አለው የሚለው አሁን አንደኛ እርምጃ ውስጥ ገብተናል፣ ሁለተኛ ደግሞ ወደኋላ የማንመለስበት ቀይ መስመራችን ነክተውታል የሚል ሀሳብ ያለው ነው። እንግዲህ ከመከላከያ ሚኒስትራቸው ከአንድሬ ቤሎሶቭ ጋርም ቆይታ ነበራቸው፣ ከመከላከያ ሰዎችም ጋር ቆይታ ነበራቸውና በጣም በርካታ ጉዳዮች ተነስተዋል። አሁን እነዚህ የረዥም ርቀት ተወንጫፊ ሚሳይሎችን by the way ኦሬሽኒክ ስለተሞከረ አይደለም፣ ከኦሬሽኒክ በላይ እንዳለ ታሳቢ ይደረጋል። በእርግጥም አላት። የኒውክሌር ምናምን የሚባለው ደረጃ ሳንደርስ እንዲህ አይነት የጦር መሳሪያዎችን ሩሲያ እንዳሏት ይገመታልና ጦርነቱን ወዴት ሊወስደው ይችላል የሚለውም ነው ብዙዎች የፕሬዚዳንት ቭላዲሚር ፑቲንን ንግግር ከቀይ መስመር አንጻር ምን ለማለት ፈልገው ነው የሚል ሀሳብ የሚያነሱት። እንግዲህ ምዕራቡ በአሁኑ ሰዓት critical የሆነ ጊዜ ነው ለነ ፕሬዚዳንት ቭላዲሚር ፑቲን። እሳቸውም ላይ ምን አይነት ጫና ሊፈጠር ይችላል የሚለውን ነገር ከጀነራሉ ግድያ ጋር እናነሳዋለን። ግን በአሜሪካ ላይ ምዕራቡ ትንሽ የመጠራጠር ነገር በተለይም ከተመራጩ ፕሬዚዳንት ዶናልድ ትራምፕ መምጣት ጋር በጣም በሰፊው ስላነሳ ነው ከዚህ በፊት ከእሳቸው ጋር የኔቶ ዕጣ ፈንታን የተመለከተ ጉዳይ፣ አውሮፓ ራሷን መከላከል አለባት እንጂ አሜሪካ ያን ያህል ምን አገባት፣ ዋጋ ትከፍላለች፣ መክፈል የለባትም የሚል ሀሳብ ከአሜሪካ ኮንግረስን በተለይም ከነዚህ ከቀኝ ዘመም አክራሪ ከሚባሉት ከነ ዶናልድ ትራምፕ ፓርቲዎች ጭምር የሚወጡ መረጃዎች የኔቶ ጉዳይ ጥያቄ ውስጥ መግባቱ ጀምሯል። ከዛም ባሻገር ደግሞ የአማራጭ ለጀርመን ፓርቲ የሚባል Alternative for Germany የሚል አንድ ፓርቲ አለና እሱ በጣም ትልቅ የፖለቲካ እንቅስቃሴ ያለው ነው ጀርመን ውስጥ። እና እሱ ምንድን ነው፣ የሰሜን አትላንቲክ የጦር ጥምረት ጉዳይ የአውሮፓን ጥቅም ማስከበር ካልቻለ የአባልነታችንም ነገር consider መደረግ አለበት። እንኳን የሌሎችን የአውሮፓ የአባላቱን የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን አባላት ቀርቶ የሩሲያም የአውሮፓ ክፍል እስከሆነች ድረስ የሩሲያንም ጥቅም ያከበረ መሆን አለበትና reconsider ማድረግ አለብን ይሄ ነገር የሚል ሀሳብ አንስተዋልና critical time ያልኩ ከእንደዚህ ኔቶም በራሱ ጥያቄ በእርግጥ አውሮፓ ከአሜሪካ የበለጠ የተጠናከረ የፖለቲካ system ያለባቸው ናቸው። እንዴት ራሳቸውን defend መከላከል እንደሚችሉ ያውቁበታል። ያም ሆኖ ግን እንዲህ አይነት ጥያቄዎች አሉ። So ግን ሌላው ይሄኛው ለሩሲያ እንደ ጥቅም ወይንም ደግሞ ሩሲያ ምዕራቡ ሊዳከምላት ይችላል ብለን እንደዚህ አይነት ነገሮችን እንደው እንደ scenario ልናነሳ ብንችልም ራሷ ሩሲያ ላይ ደግሞ ከባድ ነገሮች አሉ። ሩሲያ ከዚህ በፊት የመጨረሻ ነገር ሊፈጠርባት የሚችሉ መጥፎ አጋጣሚዎችን ከሰሞኑ እያየን ነው አይደለ? መጀመሪያ ላይ ሞስኮ ላይ ጥቃት ሲሰነዘር እንዴት ሞስኮ ተደፈረች፣ እንዴት ሞስኮ ውስጥ የሰው አልባ አውሮፕላን drones ገብተው ጥቃት ሊሰነዝሩ ይችላሉ የሚል የሆነ ሀሳብ መጣ። ጭራሽ ባስ ብሎ እንግዲህ ሌላ አይነት ሴራ ነው ምናምን ይባላል። Whatever፣ ክሬምሊን አናቱ ላይ ድሮን እስከ መመታት ደረሰ። አንድ ከባድ ስጋት ፈጠረ። ከዛ ደግሞ ነሐሴ ላይ ኩርስክ ውስጥ ገባች። አንዳንድ የሚያስደነግጡ ነገሮችን ታደርጋለች። ማነች ዩክሬን ኩርስክ ውስጥ ገብታ ይኸው እስካሁን አልወጣችም። እንግዲህ በዚህ ሞተች በዚህ ተከበበች ቢባልም አልወጣችም። ሙሉ በሙሉ እንዲህ አይነት መረጃ የለንም። እሱ አለ። ከዛ በመጨረሻ ላይ እነዚህ ኢጎር ኪሪሎቭ የሚባሉትን የኒውክሌር፣ የ biological፣ የኬሚካል የጦር መሳሪያ መከላከያ ኃይሎችን ኃላፊ እዛው ሞስኮ ውስጥ ተገደሉ። What's next የሚለው ደግሞ ለነ ፕሬዚዳንት ቭላዲሚር ፑቲን በጣም ከባድ በሽታ ነው ይዞ የመጣውና በእርግጥ ሌላም ነገር ያሳያል አይደለ? እንደዚህ አይነት ባለስልጣን ጀነራል፣ ሌተናንት ጀነራል ሲገደሉ የአንድ ሀገር ፖለቲካ shake ወይንም እንትን ሊል ይችላል። ምንድን ነው የመፈራረስ፣ collapse ሊያደርግ ነው ስጋት ምናምን፣ ህዝቡ normal እንቅስቃሴ ውስጥ ነው ያለው። ግን እንደዚህ አይነት ሂደቶች ሞስኮ ተመታ፣ ግዛት አስወሰዱ፣ ከዛ ደግሞ ወሳኝ ቁልፍ የሚባሉ ጀነራል አስገደሉ። ከዛስ ፕሬዚዳንት ቭላዲሚር ፑቲን ራሳቸው የጥቃት ሰለባ ከሆኑ በጣም የነገሮች ሁሉ መቋጫ ነው የሚሆነውና advantage አላት ብትመስልም ሩሲያ advantage ኧን ደግሞ የምታጣባቸው አንዳንድ critical ጥቃቶች፣ ወሳኝ ነገሮች በተለይ ፑቲን ላይ የሚያነጣጥሩበት መንገድ ይሄ ትልቅ መልእክት ስለሚሰጣቸው ፈተናቸውም እንዳለ ያሳያል።
በጣም አለው ቢኒ በሀሳቦች። እንግዲህ ጀነራሉ ጥቃት የተፈጸመባቸው ከክሬምሊን በ7 ኪሎ ሜትር ርቀት ገደማ ላይ አይደለ? So ክሬምሊን ማለት የፑቲን ቤተ መንግስት ነው። ከፑቲን ቤተ መንግስት ወይም ከ4 ኪሎ 7 ኪሎ ሜትር እንደማለት ነው። እንግዲህ ቅርበቱ ራሱ የሚያሳይ ነገር አለ። ወታደራዊ ጀነራል የኒክሌር፣ የኬሚካል፣ የ biological ጦር መሳሪያዎች መሪ ናቸው ጀነራል ሌተናንት ጀነራሉና እሳቸውን ማጣታቸው በጦርነቱ ላይ፣ በጦር ግንባሩ ላይ ይህ ነው የሚባል ነገር ጉዳት ሊያደርስበት ይችላል ለሩሲያ ወታደራዊ ኃይል። ግን ያው እውቀት እውቀት ስለሆነ ሰውን ማጣት የሚያደርሰው ነገር ባይናቅም ጠቅላላ አድርገህ ከተመለከትከው ግን የሚያስተላልፈው መልእክት እሱ more ጠንከር ይላል። የሩሲያ እንደዚህ አይነት ከፍተኛ ወታደራዊ ባለስልጣን ሞስኮ ውስጥ ገብተው የሆነ የእስራኤል የሞሳድ ተልእኮዎች አይመስልም። ሞሳድን ነው በዚህ ደረጃ የኢራን የኒውክሌር ሳይንቲስቶችን፣ የኢራን ከፍተኛ አመራሮችን እንደዚህ ሲያደርግ የምናውቀው። ወይም አሜሪካ ነች ቃሲም ሱሌማኒን ኢራቅ ውስጥ ገብታ፣ ኢራቅ ያው ፖለቲካ ስነ ምህዳሩ ይታወቃል። ኢራን ውስጥም ደግሞ እስራኤል ስትገባ ኢራን ላይ ያሉ ክፍተቶችን አንድ ሁለት ሶስት ብለን ማንሳት እንችላለን። በሩሲያ ውስጥ ግን በነ ቭላዲሚር ፑቲን ሀገር ግን expect አታደርግም። ምልህ አንደኛ በተደጋጋሚ ከሚነግሩን ወይም ከምንሰማው አንጻር፣ ያው እነ ስፑትኒክ እነ ታስ የሩሲያ መገናኛ ብዙሃኖች ከሚነግሩን ዘገባዎች አንጻር የሆነ እና በእንደዚህ አይነት ሁኔታ ውስጥ ይህንን አይነት ወታደራዊ ጀነራል ያውም በቦምብ ፍንዳታ ቀድሞ ተጠምዶ እኮ ነው ወታደራዊ ጀነራሉ እዛ አካባቢ እንደሚመጣ ታውቆ።
ያው መኖሪያቸውም ስለሆነ።
የደህንነት ካሜራ ላይ አይገርምም? CNN ላይ ማታ እያየው የፍንዳታው ሲከሰት እንዲያውም ያው graphic content ስለሆነ ለተመልካቾች አክብር ወይም ለተመልካቾች ሲባል ቆረጡት እንጂ even ፍንዳታው ሲታይ ያለበትን እንትን blurred አደረጉት። ከረዳቱ ጋር ሆኖ ከመኖሪያ ቤቱ ሲወጣ ከዳር በኩል ይሄ የተጠቀሰው electrical scooter ያሉት እንደ ሞተር ሳይክል አይነት ነገር ተቀምጦ እንደዚህ እንደዚህ ይታያል። እና እንዴ ምን አገጠ እንዴት ነው ሊቀረጽ የሚችለው ትላለህ? ማለት ቀድሞ ይሄ ቪዲዮ ጥቃት እንደሚሰረዝበት ታውቆ ደግሞ የደህንነት ካሜራ ምስል አይደለም፣ ከመኪና ውስጥ የተቀመጠ አይነት ምስል ነው። እና ብዙ ጥርጣሬዎች እንድታነሳ የሚያደርግህ አለ። ቱርክ ማለት ዩክሬን ኃላፊነቱን ወስዳለች ጥቃቱን መፈጸሟን። ከዚህ በፊት የ biological ጥቃት እንዲፈጸምብኝ ምክንያት የሆነ ሰው ነው እና ትክክለኛው ኢላማዬ ነው፣ አሳክቻለሁ ኢላማዬን ብላለች መግደሏን።
እንደ መንግስት ግን claim አላረጉም አይደለ?
የእንትኖች
SBU የደህንነት መስሪያ ቤቶቹ ከነሱ የተገኘ source እየተባለ ነበር ሲነገር
የነበረው። ግን ምን አለ መሰለህ፣ አሁን ዘለንስኪ እንዲወጡ አወገለነዋል እንዲል አሁን እስራኤል ትገድልና ጭራሽ ኃላፊነት አትወስድም እኮ፣ በሆነ መንገድ ነው ፍንጭ የሚሰጡት።
አይ እንደው ለመረጃው ነው እንጂ እሱማ obvious።
Yeah፣ እና ዩክሬኖችም ያንን style ነው የተከተሉት I think ብዬ የማስበው። በዚህ የሆነ የስለላ ድርጅት ኤጀንሲያቸው ለሮይተርስ ተናገረ ተባለ። ከዛ ዓለም አቀፍ መገናኛ ብዙሃኖች "Ukraine claim the responsibility" የሚል ርዕሰ ዜና ሰጥተው ዘገቡትና ባይዘግቡትም ነው የምልህ፣ አሁን ዩክሬን ራሱ ብዝም ብትል፣ ጥቃቱን ያልፈጸምኩም ብትል እኮ even ዩክሬን ላለመፈጸሟ እኮ አለመጠራጠር አትችልም። ገብቶሃል አይደል? እኛ እዚህ ኢትዮጵያ ሆነ እንኳን ራሱ ያለውን ነገር እንዲህ ስትከታተል እና የዩክሬኖች style በጦር ግንባሩ ላይ አሁን ብዙ ድል እያጡ አይደለም፣ እያገኙ አይደለም በጦር ግንባሩ ላይ። So በጦር ግንባሩ ላይ እየታጣ ያለውን ድል ለማካካስ እንደዚህ አይነት ተልእኮችን ከዚህ በፊት ታስታውሳለህ። ዩክሬን ውስጥ ማለት ሩሲያ ውስጥ የሽብር ጥቃቶች ተፈጽመው እነ ቭላዲሚር ፑቲን በዩክሬኖች የተቀነባበረ የሽብር ጥቃት፣ ለምሳሌ concert hall የሆነ የኮንሰርቶች ውስጥ በተፈጸመ የሽብር ጥቃት በጣም ብዙ በርካታ የሩሲያ ሰዎች የሞቱበት አሉ። ድንገት ድንገት የሚፈጸሙ፣ ባለፈው ያልከው የዚህ ክሬምሊን ላይ ድሮን እንዲበር ማድረግ የሆነ የሚያስተላልፏቸው መልእክቶች አሉና የነዛ እንትኖች የነዛ ሂደቶች አንድ አካል ይመስለኛል ይህንን ወታደራዊ ጀነራል መግደል። በሩሲያ ምን አይነት ምላሽ ልትሰጥ ትችላለች ሲባል ደግሞ አሁን ምን ቀራት ሩሲያ? የምር ምሳሌ የዩክሬንን የኤሌክትሪክ grid ወይም የ energy መሰረተ ልማት፣ የኃይል መሰረተ ልማቱን ድምጥማጡን አጥፍተዋለች። Hypersonic የሚባል አዲስ ዓለምን ያስደነገጠ ወታደራዊ ቴክኖሎጂ ያሳየችበትን ጥቃት ፈጽማለች ድኒፕሮ ውስጥ አይደለ? ምንድን ነው የሚቀረው? አሁን ለእንደዚህ አይነት ጥቃት ተፈጽሞበት የቭላዲሚር ፑቲን አስተዳደር ያጸፋ ምላሽ ሲሰጥ ገብቷል። አንዳንዴ ሁሉን ነገሮች ካደረግከው፣ ቅድም እኮ ቀይ መስመር ተነክቷል እያሉ ከዚህ ቀደም የሚወስዷቸው አትካም ሲመታቸው ኦሬሽኒክን ተኩሰዋል። የዩክሬንን የኤሌክትሪክ መሰረተ ልማት ተኩሰዋል። ግን ፑቲን ምን ተናግረዋል ከዚህ ቀደም? በቀጣይ ኢላማችን የሚሆነው የዘለንስኪን እንትን ቤተ መንግስት ሊመታ የሚችል፣ ተረዳኝ አይደል? ከዛ በላይ ደግሞ የውሳኔ መስጫ ማዘዣ ጣቢያዎችን ጭምር ያነጣጠረ ጥቃት እንፈጽማለን ብለው ፑቲን ተናግረዋል። So ቀጣይ ምንድን ነው ምናምን ወይም እንደው የግድ ያጸፋ ምላሽ፣ የሚመጥን ያጸፋ ምላሽ ከወሰዱ ሩሲያዎች ሊወስዱ ይችላሉ ብዬ የማስበው ኪየቭ ውስጥ ያሉ የውሳኔ መስጫ ማዕከላት፣ እንደው exactly ዘለንስኪ ያለበትን ባይሆን እንኳን ወታደራዊ ጀነራላቸውም አይደል የተገደለባቸው። አሁን እነዚህ ወታደራዊ ጀነራሎች የዩክሬኖቹ ውሳኔ የሚሰጡባቸውን፣ ለዚህ ደግሞ ራሳቸው ፑቲን ከዚህ ቀደም ነግረውን ስለነበረ ምናልባት እሱን አይነት እርምጃ ሊያደርጉ ይችላሉ ብዬ አስባለሁ። እንደ አጠቃላይ ግን የሰሞኑ የቭላዲሚር ፑቲን መልእክት ላይ፣ ይሄ ያስተላለፉት መልእክት ላይ፣ የፓርቲያቸው አመታዊ ስብሰባ እንደዚህ ጉባኤ ላይ ነውና አጠር ያለ ንግግር ነው ያደረጉት፣ ግን በጣም መሰረታዊ የሆኑ ነጥቦችን ያነሱበት፣ so አንድ ሁለት ብሎ ሀሳቦችን ለማንሳት በተወሰነ መልኩ focus ያደረጉበት point፣ ከዛ እዚህ ነጥብ ላይስ ለምን focus አደረጉ የሚለውን ነገርም አብረን እንድንመለከተው ብዬ ነው። አንደኛው የ united የሆነች ሩሲያ ጉዳይ ነው። በተደጋጋሚ ሲያነሱ የሩሲያን አንድነት ጉዳይ በተደጋጋሚ ሲያነሱ ነበረ። በዩክሬን በሩሲያ ውስጥ ያሉ ሁሉም ግዛቶችና የከተማ መስተዳድሮች ለጦርነቱ እያዋጡ እንደሆነ፣ የ manpower ወይም ደግሞ ወታደሮችን እያዋጡ እንደሆነ፣ በገንዘብ እያዋጡ እንደሆነ፣ ሁሉም ተሳታፊ እንደሆነበት በተደጋጋሚ ሲያነሱ ነበረ። ይሄ devotion to motherland፣ በቃ ለእናት ሀገር ፍቅር የሚሰጥ መስዋዕትነት፣ በቃ commitment፣ እነዚህ ጉዳዮችን በተደጋጋሚ ሲያነሷቸው ነበረ ቭላዲሚር ፑቲን። እና ከፑቲን የ nation መረዳት አንጻር፣ ያው ሀገር ነው የምንለው በእኛ ግን የተለያየ ትርጓሜ ስላላቸው ነው። So ያው ተገንብታም ያለቀች አይነት አይደለች ሩሲያ። አሁን ከዚህ በኋላ እኮ ሌላ በሩሲያ ፌዴሬሽን ምስረታ ውስጥ እንደ ሀገር የማጠቃለሉ ነገር የምንመለከታቸው ቢሆንም ግን nation በምትለው ደረጃ ሩሲያን መረዳት ትችላለህ። ስለዚህ በነ ፑቲን የ nation መረዳት ውስጥ ትርጉም ሲሰጥ የእናት ሀገር ፍቅር፣ የሩሲያ ሉዓላዊ አንድነት የሚሉት ጉዳዮች ከምንምና ከምንም በላይ እንደሆኑ፣ ከዛ በኋላ ይህንን ካሉ በኋላ ምን መሰለህ፣ ስለ devotion ወይም ስለ እናት ሀገር ፍቅር በተደጋጋሚ ካነሱ በኋላ በሁሉም ግዛቶች እያዋጡ ነው የሚለውን ሀሳብ ያነሱና በቀጣይም ይሄ ይቀጥላል ይላሉ። በቀጣይም እነዚሁ ከተማ መስተዳድሮች፣ እነዚሁ የሩሲያ ግዛቶች ወታደሮችን ማዋጣታቸውን ይቀጥላሉ፣ በገንዘብ ማዋጣታቸውን ይቀጥላሉ። ስለዚህ ጥያቄ ውስጥ አይገባም ማለት ነው። በነ ፑቲን የሀገር ሀሳብ ውስጥ ለሀገራቸው የሚሰጡት ፍቅር ወይም የሀገር ፍቅር ልትለው የምትችለው ሁኔታ ጥያቄ ውስጥ የሚገባ ነገር፣ ማንም ጥያቄ ውስጥ ሊያስገባው የሚችለው ጉዳይ አይደለም። ፑቲን confident፣ በራሳቸው ይተማመናሉ በዚህ ጉዳይ ላይ፣ ህዝባቸው አብሮ ከጎናቸው እንዳለ የአንደኛው መልእክታቸውን በተደጋጋሚ ሲያጤን የነበረው ጉዳይ እሱ ነው። ሁለተኛው ነገር የሩሲያን በ global መሪነት ጉዳይ ላይ፣ በ global position ላይ ያለችበትን ሚና በተመለከተ ያነሱት ሀሳብ ነው። ምንድነው ያሉት ፑቲን? Mutual የሆነ የሁለትዮሽ ግንኙነትን ከአፍሪካና ከኤዥያ ሀገራት ጋር፣ ከላቲን አሜሪካ ሀገራት ጋር እያከናወንን ነው። ሁለቱንም የሚጎዳ፣ ሁለቱንም የሚጠቅም። ሌላኛው ደግሞ leading power ከሚባሉት ጋር አሉ። ከፋፍለውናል። በነገር ላይ ቻይናና ህንድን leading power ነው ያሏቸው። ከ leading power ኦች ጋርም ግንኙነት እያደረግን ነው። ከጎረቤቶቻችን ጋርም ይሄ collective union በሚባሉት the Stans፣ ካዛኪስታን፣ ቱርክሜኒስታን፣ በሩሲያ ዙሪያ ያሉት እነዚህ the Stans የሚባሉት ሀገራት ከነሱ ጋርም ጠንካራ የሆነ ህብረት አላቸውና so እኛ ያው mutual በሚለው አፍሪካን ጨምሮ ላቲን አሜሪካ፣ ኤዥያ አካባቢ ያሉ ሀገራት ጋርም አሁን ፑቲን በእርግጥ ይህንን ማድረግ ችለዋል። እና ምንድን ነው የሚሉት? Multipolar የሚባለው ዓለም እየመጣ ነው። የዛ ዓለም የስበት ማዕከል ደግሞ ሩሲያ ሆናለች እያሉ ነው በተደጋጋሚ ሲያነሱ የነበረው ሀሳብ። አሁን ዓለም እየሄደች ያለው ወደ multipolar world ነው ወይንስ ወደ digital world የሚለው ጉዳይ ሌላ topic of discussion ነው፣ ግን ልናነሳው እንችላለን maybe በኋላ ጊዜ ካለን። Really እየተቀየረ ስለሆነ አሁን የ multipolar ነት ጉዳይ አይደለም አሁን ዓለምን እያስጨነቃት ያለውና እነ ፑቲን እየሄዱበት ያለው መንገድ በእርግጥ በመጪዎቹ ዓመታት ምን ያክል ፍላጎታቸውን አስጠብቆ በመሄድ ረገድ፣ ዓለም አቀፋዊ መሪነትን አስጠብቆ በመሄድ ረገድ ምን ያክል ሊጠቅማቸው እንደሚችል አላቅም። ሌላኛው በሶስተኝነት ያነሱት ጉዳይ ኢኮኖሚያቸውን ነው። ኢኮኖሚያቸው በጦርነት መካከል ውስጥ ቢሆንም እንኳን still ግን ጦርነቱን ተቋቁሞ፣ ማዕቀቡን ተቋቁሞ እያደገ መሆኑን፣ እርግጥ ነው እያደገ ነው። ከዛ substitute እያደረጉ እንደሆነ፣ ከውጭ ይገቡ የነበሩ ምርቶችን አሁን በራሳቸው እያመረቱ እንደሆነ፣ እነዚህ ነጥቦች ማነሳ ለመሰለ በተለይ ለምሳሌ የ war economy ጉዳይ ላይ ሩሲያ በጥሩ ስሟ ይነሳል ወይም እና IMF ም ጭምር ጦርነቱ ያለም ኢኮኖሚዋ በጥሩ እንዲሄድ በማድረግ ረገድ ጠቅሰዋት ያውቃሉ። ይሄ ግን እስከ መቼ ይቀጥላል? በዚህ አይነት የጦርነት ጫና ውስጥ የሩሲያ ኢኮኖሚ እያደገ እስከ መቼ ይቀጥላል? ይሄ እኮ ማለት ጦርነትን ከዚህ ቀደም ስንረዳ የነበረበትን መንገድ redefine፣ ድጋሜ ሌላ ትርጉም እንደመስጠት ነውና እሱኛው ነጥብ ላይ በኋላ ላይ እመለስበታለሁ። አንተም ልትሄድበት ትችላለህ። እስከ መቼ በተራዘመ ጦርነት ወቅት፣ እርግጥ ነው አሁን stable የሆነ ኢኮኖሚ አላት ሩሲያ፣ ብዙ ለውጦች አሉ። ምልህ import substitution ኑም ቀላል አይደለም። እነ ቻይናም እነ ኢራንም የሚጫወቱት ሚና ቀላል አይደለም። ግን for how long? ይሄ ጦርነት በረዘመ ቁጥር really የሩሲያ ኢኮኖሚስት ደግሞ ይሄ የኢኮኖሚ መረዳት ስለሆነ ከደጋፊነት ወጥተህ practically በ definition ኖች በእውቀት ላይ የተመሰረተ ነገር ነው ልትወስድ የሚገባው አይደለም። ይሄኛውን ያልኩት ለምን አንዳንዴ እንደዚህ ስንናገር ኧረ ፑቲን ተነካብን የሚሉ ሰዎች የሆነ እንትን ስለሚሉ ነውና so እስከ መቼ ይቀጥላል እንደዚህ stable ሆኖ የሚለው የሩሲያ ኢኮኖሚ ራሱ ሌላ መነሳት ያለበት point ነው። እነዚህ ነጥቦች ነው እንግዲህ ፑቲን በመልእክታቸው ሊያነሱ ከሞከሯቸው ውስጥ ብዬ ማስበው ነው።
Yeah፣ እንዳልከው ጥያቄ የሚያስነሳው ይሄ የ multipolar world ን የመፍጠር አይነት እቅድ እንዳላቸው ይታወቃል። ግን ያም ሆኖ ደግሞ እነ ፕሬዚዳንት ሺ ጂንፒንግም ሆኑ ራሳቸው ፕሬዚዳንት ቭላዲሚር ፑቲን የሚያሳዩ ነገር አንዳንድ ነገሮችን ደግሞ በራሳቸው system ልክ የመቃኘት የዓለምን አካሄድ ይፈልጋሉና አንተ ካነሳቸው ሀሳቦች በጣም የገዛኝ አንድ መሀል ላይ አንድ እሳቸው ያሉት ነገር አለና እሳቸው ምንድን ነው ያሉት? አንተ ያነሳቸው እንዳሉ ሆነው መሀል ላይ ምን ሆናለን ብለዋል። እና ይሄ በጣም ትልቅ፣ ይሄ multipolar የሚለውን ነገር በጣም ትልቅ በቃ አጽንኦት የሚያደርግ ነገር፣ ዓለም ተስፋ እንድታደረግ የሚያደርጋት ነገር ቢኖር ይሄኛው ነው። መሀል ላይም ሆነን ከዛም ከዚህም ዓለማችንን አንድ አድርገን ወይንም ደግሞ በዚህ አንድ ኃይል ብቻ የሚመራትን ዓለም ከማስቀጠል ይልቅ በሆነ አጋጣሚ መሀል ላይ ወይም የ centrist ቦታውንም እንይዛለን የሚል ሀሳብ አንስተዋልና ፕሬዚዳንት ቭላዲሚር ፑቲን፣ ይሄኛው ትልቅ ጉዳይ ነውና ምናልባትም የምንመኛትን ዓለም ወይንም ደግሞ በአንድ አቅጣጫ እየሄደች ያለችውን ዓለም ወይንም ደግሞ አሁን እያደረጉት ያለውን ነገር ስትመለከት ከአሜሪካ ተመለሰ እንበል፣ ጊዜ ይፈጃል actually ይታወቃል። ነገር ግን ከአሜሪካ ተመልሶ ደግሞ ወደ ሆነ አቅጣጫ ቢሄድ፣ ወደ ሆነ አቅጣጫ ሄደ ነው እንጂ ቦታ ቀየረ ነው እንጂ አንተና እኔ አንዳንዴ እንግዳ ሲመጣ አንተ ቦታ እንደምንቀያየረው ነው ሊሆን የሚችለው እንጂ at the end of the day ዓለም አቀፍ ነው አይደለ የሚሆነው ፕሮግራሙ። የዓለምም መረዳት እንደሱ ብቻ ሊሆን ይችላል። ስለዚህ ወደ ቻይና ነው ወደ ሩሲያ መዞር፣ ወደ አሜሪካ መመለስ እንደዚህ ሳይሆን እንደው ያነሷት ሀሳብ መሀል ላይ ያለው ሚና የመጫወት፣ የማግባባት እና የብዙዎችን ዓለም እንፍጠር የምትለው ነገር።
በጣም worth ታደርጋለች። እንደው ብዙ የሶስተኛው ዓለም ሀገራት ወይንም ደግሞ ትንሽ Global South የሚባለው አካባቢ እነ ፕሬዚዳንት ቭላዲሚር ፑቲንን የሚደግፍበት ትልቁ ምክንያት እንዲህ አይነት ነገር ይዞ ይመጣሉ ተብሎ ነው እንጂ አሁንም ሞስኮ የበላይ ሆና ትቀጥላለች እንደ ሶቪየት ዘመን ከሆነ ምን አሜሪካስ ምን አለች? ያው ዞሮ ዞሮ አንድ አቅጣጫ ይዘው እየመሩ ነው የሚለውን ነገር ሀሳብ ይሰጣል። እንዳልከው በጦርነት እስከ መቼ ነው የጦርነት መጨረሻው አይተናል። Middle East ላይ አይተናል። በአጋጣሚ የተሳካላቸው ኃይላት ልታይ ትችላለህ እንጂ እየቀጠለ እየቀጠለ ቢሄድ አሁን ለምሳሌ መካከለኛው ምስራቅ ላይ በጋዛው ጦርነት ላይ ያለውን ነገር ተኩስ አቁም ባይዘው እየተደራደሩ ነው፣ ተስፋ አለ በደንብ። እሱን ስትመለከት እስራኤል አሸናፊ ሆና ወጣች። በተለይ የበሽር አልአሳድ መንግስት መውደቅ፣ እነ ሄዝቦላ አብሮ ይዳከማሉ፣ እነ ኢራን በሩ ይዘጋባቸዋል የሚለው ነገር እንዳለ ሆኖ ይሄ ጦርነት ለሚቀጥሉት 5 ዓመታት ቢቀጥል የእስራኤል አሁን ያለችበትን ጥንካሬ አታስቀጥለውም። የተራዘመ prolonged war at the end of the day ኢኮኖሚን ይጎዳል፣ ሞራልን ይጎዳል፣ የሰው ህይወት ነው ሊቀማ የሚችለው። እና እንዳልከው እስከ መቼ ነው? በእርግጥ ልምዱ አላቸው አይደለ? Cultural ምናምን የሚሉት ነገር አላቸው እነ ፑቲን።
ሲያነሳውም አልነበረ መግለጫው ላይም ባህሉ አለን እያለ ነበር
ብሎ ነው የሚያስቡት። እና እንደዚህ እንደዚህ አይነት ነገር ምናልባት አሁን ዲጂታል ምናምን ቅድም ያልከው ነገር አለ፣ የእሱ ዘመንም ስለሆነ ያ የማይሰራበት analog አይነት አካሄድ ላይሰራ ይችላል። ግን የማራዘም ፍላጎት እንዳላቸው ከኔቶም በኩል ያለውን ወደ በኋላ ልንመለስበት እንችላለን። የማራዘም ፍላጎት እንዳላቸው ግን ግልጽ ነው። በዚህ ቅድም ባነሳነው መድረክ ላይ በ22ኛው ጉባኤያቸው ላይ በሩሲያና በዩክሬን መካከል ያለውን ጦርነት የሚያራዝሙት እነ ሰሜን አትላንቲክ የጦር ጥምረት ናቸው ይላሉ። ነገር ግን እነሱም ፍላጎት እንዳላቸው የሚያሳይ ነገር አለ። የሩሲያ መከላከያ ሚኒስትር አንድሪ ቤሎሶቭ ምንድን ነው ያሉት? በሚቀጥሉት አስርት ዓመታት እንደው ምንም ጥርጥር የሌለው የሰሜን አትላንቲክ የጦር ጥምረትና ሩሲያ ጦርነት ውስጥ ይገባሉ። ስለዚህ እኛ የጦርነት የሚሆን የኢኮኖሚ፣ ለጦርነት የሚሆን የህዝባዊ ዝግጅት ሁሉን ነገር አድርገን መጠበቅ አለብን እንጂ የዛሬ ዓመትም ሊሆን ይችላል፣ ከ5 ዓመትም ብቻ በሚቀጥሉት አስርት ዓመታት ጦርነት ከኔቶ ጋር ሩሲያ ትገባለች የሚል ሀሳብ ሰጥተዋል። ይህን ካሉ በኋላ ምንድን ነው ምክንያት አለን ይላሉ። ዝም ብለን ያልነው ነገር አይደለም ይላሉ። የሐምሌው የኔቶ በየአመቱ ስብሰባ ያደረገ የለ የዘንድሮው ዋሽንግተን ላይ ነው እንደምታስታውሰው። እዛ ላይ ምንድን ነው ያደረጉት? በአሜሪካም doctrine፣ በዚህ በ military doctrine ኣቸው፣ በሰሜን አትላንቲክ የጦር ጥምረት doctrine ጭምር ከሩሲያ ጋር ጦርነት አለ፣ የሆነ ጊዜ ብቻ ጦርነት አለ እና ተዘጋጁ የሚል mentality ያለው ሀሳብ አስፍረዋል በስምምነታቸው ላይ። ስለዚህ ጦርነት ውስጥ አንገባም ብለን ስለማናስብ መዘጋጀት አለብን ለጦርነት የሚል በቃ ድምድም ያለ ሀሳብ ሰጥተዋል። እዚህ ያሉት ምንድን ነው? ፕሬዚዳንት ቭላዲሚር ፑቲን ከጎናቸው ቁጭ ብለው ነው። ስለዚህ የተጠና ነገር ነው። ጦርነቱን ሩሲያ ፈልጋው ነው ወይስ ኔቶ እየፈለገው ነው የሚለው ሌላ አይነት ሀሳብ ቢሆንም ጦርነቱን የማስቀጠል ነገር ግን ከሁሉም በኩል አለ። የሚያስቀጥሉት ፈልገውም ላይሆን ይችላል። ራሱን ለመከላከል በሚደረግ ጥረት ኔቶ በዚህ እንቅስቃሴ ውስጥ ስለሆነ እኛም ደግሞ የራሳችንን ጦር ማጠናከር አለብን፣ የራሳችንን አካሄድ መመስረት አለብን፣ ለጦርነት ተዘጋጁ የሚል ሀሳብ ሰጥተዋል። ምንድነው ያሉት የመከላከያ ሚኒስትሩ፣ የሩሲያው መከላከያ ሚኒስትር፣ ኔቶ በሆነ አጋጣሚ በሆነ scenario በ10 ቀን ውስጥ 100,000 ጦር በሩሲያ በምዕራቡ በኩል፣ ያው በነ ፖላንድ ማለት ነው፣ በሱ በኩል ከሩሲያ ቅድም ያነሳናት እነ ካሊኒንግራድ በምትባለው by the way እሷ ቦታ እሷ ላይ ከሰፈርክ ኔቶን ይሄ ምንድን ነው በእኛ ሀገር ጦርነት እንደሚባለው ቆረጥከው ታደርጋለህ። እንደዛ አይነት ከባድ ነው። አዎ፣ እንደዛ ከሆነ በግልጽ ጦርነት ውስጥ ገቡ ማለት ነው። እንደዛ የቀደም ያልካቸው ኃይሎች እነ ታርቱስን አስወጥተው እነ ላታኪያን አስለቅቀው የትም አይሰፍርል ቦታም ላይኖረው ይችላል። እዛ ሄዶ ሊሰፍር ይችላል። እዛ የ Baltic Sea እንግዲህ ሊናወጥ ነው ማለት ነው። ይሄን ስትመለከት በ10 ቀን ውስጥ የሰሜን አትላንቲክ የጦር ጥምረት ወይም ኔቶ እንዲህ አይነት ፍላጎት አለ። በ10 ቀን ውስጥ በሆነ አጋጣሚ 100,000 በእነዚህ ድንበሮች አካባቢ፣ ከዛ በአንድ ወር ወይም በ30 ቀን ውስጥ ደግሞ 300,000፣ ከዛ በ180 ቀናት ውስጥ 800,000 ጦር ኃይሎች፣ በጣም strong grouping ነው የሚላቸው፣ እነሱን የማስፈር እቅድ አለው። ስለዚህ ኔቶ በሆነ አጋጣሚ ሩሲያ እንኳን ተዳክማ በርትታም ጠንክራም እየተዋጋች እየተፋለመች የዓለማችን super power በጦር ሆናም ሳለ እንዲህ አይነት ፍላጎት ስላላቸው እጃችንን አጣጥፈን መቀመጥ የለብንም። ስለዚህ ለጦርነት ዝግጅት ያለው ማህበረሰብ ያስፈልገናል፣ ለጦርነት የተዘጋጀ አቋም ሊኖረን ይገባል በሚል በግልጽ አስቀምጠዋል መከላከያ ሚኒስትሩ። ይሄን ሀሳብ ፕሬዚዳንት ቭላዲሚር ፑቲንም ይደግሙታል። ይሄን ሀሳብ ከነሱ በተቃራኒ እነ ማርክ ሩቴ የሰሜን አትላንቲክ የጦር ጥምረት ዋና ጸሐፊም ደግመውታል። ከሩሲያ ጋር ቀጥተኛ ጦርነት ውስጥ ገብተናልም ብለዋል። የገባ ነው የገቡት ያው ዩክሬን ሜዳ ነው። ቅድም Middle East ላይ ስናነሳ እስራኤልና ቱርክ ጦርነት ውስጥ ከገቡ ሜዳ እየሰሩ ያለው ጦርነትን አርቆ ለመዋጋት አይገቡም። Obviously ሁለቱም ከምዕራቡ ጋር አብረው የሚሰሩ እስከሆኑ ድረስ አይገቡም። ግን የሚገቡ ከሆነ ጦርነቱን አርቀው እዛ ነው ሊፋለሙ ሶሪያ ውስጥ ነው።
ሶሪያ ውስጥ።
በምን መንገድ ሊዋጉ ይችላሉ ምናምን የሚለው እንዳለ ሆኖ ማለት ነው። እንዲህ አይነት አካሄድ ኔቶና ሩሲያ በዩክሬን ላይ like እንደ ሙከራ አይነት ነገር፣ እንደ ላቦራቶሪ አይነት ነገር እየተደረገ የጦር መሳሪያ እያየንም ስለሆነ እሱ አለ። Then ማርክ ሩቴ ከሩሲያ ጋር የማይቀር ጦርነት እንዳለ ቅድም እንዳልነው እነ የሞስኮ እንግዲህ የመከላከያ ሚኒስትር ይሄን ካሉ፣ ጦርነቱ አይቀርም በሚቀጥሉት 10 ዓመታት ከተባለ፣ ከዚህ በፊትም የኔቶ ጸሐፊ የነበሩት እሳቸውም ደግሞ ይሄን ሀሳብ ብለዋል። ጦርነት ለሚቀጥሉት አስርተ ዓመታት ጠብቁ አውሮፓ ምድር ውስጥ በነ ሩሲያ በኩል የሚቀሰቀስ የሚል ሀሳብ ሰጥተዋል። አሁን ደግሞ አዲስ የመጡት ማርክ ሩቴ የሚባሉት የኔቶ ዋና ጸሐፊ ምንድነው ቤልጅየም ብራሰልስ ላይ በነበረ አንድ የመከላከያ ሰዎች ጋር ወይም የ defense ሰዎች ጋር በነበራቸው ስብሰባ ላይ ይሄን ብለዋል። መዘጋጀት አለባችሁ፣ mindset ኣችን የጦርነት መሆን አለበት። ምክንያቱም ይላሉ እነ ፕሬዚዳንት ቭላዲሚር ፑቲን ኑሯችንን የጦርነት መንፈስ እያደረጉት ነው። የኑሮ ዘይቤያችንን እየቀየሩት ነው። ምርጫችን ላይ፣ ዴሞክራሲያችን ላይ እየገቡ ከዴሞክራሲ ይልቅ ወደ ሌላ የሮማንያውን ለማንሳት ፈልገው ነው። ወደ አሜሪካ ምርጫ ውስጥ ይገባሉ obviously፣ ወደዛ እየወሰዱን ነው የሚል ሀሳብ አንስተዋል። ጦርነት ውስጥ አልገባንም ብሎ ማሰብ የዋህነት ነው። ምክንያቱም በባልቲክ ባህር እነዚህ ኬብሎችን በመቆራረጥ ወይንም ደግሞ እንዳይሰሩ በማድረግ፣ communication ምዕራቡ እንዳያገኝ በማድረግ፣ በማስተጓጎል ጦርነት ውስጥ ገብተናል። የ assassination ወይንም ደግሞ እንግዲህ ከዚህ በፊት አይቼውም ሰምቼውም አላቅም፣ የጣሊያኑን መከላከያ ሚኒስትር ሊያስገድሉት ሲያሴሩ ነበረ እነ ፕሬዚዳንት ቭላዲሚር ፑቲን ማርክ ሩቴ ያሉት።
የጀርመኑንም
የመሳሪያ አምራች ኩባንያ የአሜሪካኖችንም እንደዚህ አድርገዋል።
ኩባንያውን መሪ
ስለዚህ እስከ assassination የጦር መሪዎቻችንን ወይም ደግሞ ቁልፍ ሰዎችን እስከ ማስገደል ሴራ ውስጥ ከገቡ፣ ኬብሎችን በ Baltic Sea ውስጥ ችግር ውስጥ ካስገቡ፣ GPS system ም ከዚህ በፊት በጣም disrupt አድርገውባቸው የአውሮፓን communication ጫና ውስጥ አስገብተው ነበር። ይሄ አለ። ቼክ ሪፐብሊክ ውስጥ አንድ የመሳሪያ ማከማቻ የ communication ቁሶች ናቸው በእርግጥ፣ እሱንም አስመትታለች ሩሲያ እና ከ150 በላይ ጥቃቶች በቀጥታም እንደዚህ በ cyber attack ም በምንም ጦርነቱ ከተጀመረ በኋላ ተፈጽሞብናል የሚል ሀሳብ ማርክ ሩቴ አምጥተዋል ሰጥተዋልና ስለዚህ ፑቲን ጦርነቱ አይቀርም ተዘጋጁ ካሉ፣ መከላከያቸው ቤሌሶቭ እንደዚህ ካሉ፣ የነ ባይደን እንግዲህ እየሄዱ ነው አይታወቅም። ከአሜሪካ በኩልም እንዲህ አይነት mentality ካለ፣ መቼስ ትራምፕ ሲመጡ ይቀየራል ነገሩ ተብሎ ተስፋ ስለሚደረግ ነው። ኔቶ ደግሞ እንዲህ አይነት ጦርነቱ አይቀርም የሚል ሀሳብ ማስጠንቀቂያ፣ እንደውም ጦርነት ውስጥ ነን የሚል ሀሳብ ከሰጡ፣ እንዳልከው ማንንም ይጥቀም አይጥቀም ብቻ የሆነ የተራዘመ ልዝዝ የሚያሰለች አይነት ጦርነት በዛ ቀጠና እንደሚኖር ለእነ ፑቲንም አይበጃቸውም። By the way እያየን
የተራዘመ ጦርነት ለነ ፑቲንም የማይበጃቸው የሚለው ነጥብ በጣም መሰረታዊ ነው። ሩሲያ ጥሩ የሆነ ወታደራዊ አቅም አላት፣ right ነው። ግን መርሳት የሌለብን ደግሞ የምዕራቡ ዓለም አሁን በ bench እየተዋጋ ነው፣ ማለት በዩክሬን በኩል ነው እየተዋጋ ያለው እንጂ directly አልገባም።
በደንብም አልተዋጋም እንጂ።
እሱ ነው የፈለኩት። እና ሩሲያ ደግሞ እንደው በሙሉ አቅሟ ባትልም ግን እነ ኦሬሽኒክን እስከ መሞከር ድረስ አይደል፣ እስከ መተኮስ ድረስ የደረሰ ያሳየችን ነገር አለ። እስከ ምን ያክል ቅድም እኮ ምን ቀራት ምል እኮ ለዚህ ነው። ሩሲያ ኒውክሊየር መቼስ አንልም፣ ያው ኒውክሊየር አይሉም መቼም ተመልካቾቻችን ኒውክሊየር ይተኮሳል ብለን ስለማናስብ ሊተኩስም ይችላሉ አይታወቅም። ግን ከኒውክሊየር በቀር አሁን ሩሲያ የምታሳያቸውን ነገሮች በብዙዎቹን አሳይታለች። እና ይሄ ጦርነት ተራዘመ ማለት ለምሳሌ አንስተነው አናውቅም ብዙ ጊዜ በዚህ ጦርነት ላይ አሁን almost 3 ዓመት ሊሞላ ነው። ሩሲያ ምን ያክል ሰው ነው የሞተባት? ዩክሬን ምን ያክል ሰው ነው የሞተባት? ወታደርም ንጹሐን ዜጎችን በሚለው አንድ fact ልንገርህ። ለምሳሌ የራሳቸው የነ ስፑትኒክ ነታስ፣ ይሄ ማለት ተመልካቾቻችን የሩሲያ መንግስት ይፋዊ የመረጃ ገጾች ናቸው። ስለዚህ ከነሱ ላይ የኢትዮጵያ የውጭ ጉዳይ ሚኒስትር በለው፣ ስለ ኢትዮጵያ መንግስት የኢትዮጵያ የውጭ ጉዳይ ሚኒስትር ሲናገር ወይም ኢቢሲ ሲናገር በለው እና እነ ስፑትኒክ እንደዛ ናቸው ለሩሲያ መንግስት፣ ለቭላዲሚር ፑቲን አስተዳደር እነሱ ላይ የወጣ ዘገባ ነው። So ምንድነው የሚለው? እነ ስፑትኒክ ወደ 72 ሺህ የሚሆኑ ሩሲያውያን ተገድለውብናል ይላል። ግንስ የተገደሉ ዩክሬናውያን ወታደሮችም ንጹሐንም ቁጥር ደግሞ ከግማሽ ሚሊዮን በላይ ይበልጣል ይላል። ማነው? ስፑትኒክ ነው የሚለው። ከ72 ሺህ ገደማ ሞቶብናል። በዩክሬን በኩልስ? በዩክሬን በኩል ደግሞ ወደ 80 ሺህ ሰው ሞቷል። በሩሲያ በኩል ግን ወደ 600 ሺህ ሰው፣ almost ከግማሽ ሚሊዮን በላይ አልቋል ይላሉ። አሁን ሁለቱም ነገሮች እርስ በርስ label የሚዳረጉበትን ነገር አስበው። እኔ ሩሲያ የሞቶባታል፣ ዩክሬን የሞቶባታል ልልህ አይደለም የፈለኩት። ግን በሁለተኛ የዓለም ጦርነት ላይ አንድ ምን አይነት ልምድ ነበረ? ሀገራት የሚደርስባቸውን casualty፣ የሚደርስባቸውን ሞት የራሳቸውን በግማሽ ቀንሰው የጠላታችን ነው የሚሉትን ደግሞ በሁለትና ሶስት እጥፍ አድርገው ሪፖርት የማድረግ ልምድ ነበራቸው። ይሄ ልምድ አሁንም እንዳለ ይታሰባል፣ አሁንም በግልጽ ይታያልና።
እዛው ላልነበረ ጦርነቱ እዛው አካባቢ።
አዎ። እና ምን ያክል ሰው እያለቀ እንደሆነ ገለልተኛ ነን የሚሉ ቡድኖች፣ ገለልተኛ ቡድኖች ከ1 ሚሊዮን በላይ አልቀውበታል ይላሉ። በዚህ በሁለቱም ወገን፣ በሁለቱም ጦርነት ዩክሬኖች በጣም በርካታ ንጹሐን ተገለውበታል። በንጹሐን በመገደል ደረጃ የዩክሬን በጣም ብዙ ነው። ከ12 ሺህ በላይ የሚሆኑ ንጹሐን ተገለዋል። በሩሲያ በኩል በመቶዎች ቤት ነው የሞቱት፣ የተገደሉት። እና እነዚህ እስከ መቼ የሰሜን ኮሪያ ወታደሮች ለመግባት የተገደዱት፣ I know ሩሲያ በጣም በብዙ ሺዎች የሚቆጠሩ፣ በብዙ መቶ ሺዎች የሚቆጠሩ ወታደሮች አሏት። ግን still ከዩክሬን ከሰሜን ኮሪያም ወታደሮች እንደመጡ መርሳት የለብንም። አሁን የተራዘመ ጦርነት ኢኮኖሚውን ተውና በሰው ኃይልህ ላይ ራሱ ቀላል የሆነ እልቂት አይደለም የሚያመጣው። ለቭላዲሚር ፑቲን አስተዳደር ይሄኛው መንገድ፣ የተራዘመ ጦርነት አዋጭ ሊሆን የማይችለው ለዚህ ነው። እሳቸው በእርግጥ ምንድን ነው ያሉት? ቅድም እንዳልኩ let them fight፣ የምዕራቡ ዓለም ሀገራት ይህንን ጦርነት በተቻለው መጠን ሊያራዝሙት ፍላጎት አላቸው፣ ጥረት ያደርጋሉ። እኛ ደግሞ ገብቶናልና let them fight፣ መዋጋታችንን እንቀጥላለን። ግን the question እስከ መቼ? አሁን የአንድ ሀገር በጦርነት ውስጥ ረዥም ጊዜ ባሳለፈች ቁጥር የሚደርስባት የኢኮኖሚ የምጣኔ ሀብቷ ጫና፣ ፖለቲካ አለመረጋጋቱ፣ የ social unrest ኡ፣ ማህበራዊ አለመረጋጋቱ፣ እነዚህ ነገሮች ቀላል ነገሮች አይሆኑም። ለዩክሬን ሳይታለም የተፈታ ነው። ለዩክሬን ጦርነቱ አሁን ቢያልቅላት በቃ ተገላገለች ነው ልትል የምትችለው፣ የጦስ ዶሮ ስለሆነች። በዚህ መካከል የምዕራቡ ዓለም ሀገራት even እኮ አሁን ማይክ ሩቴ ቅድም ያነሳቸው ሀሳቦች ላይ አሁን ያለውን የጦርነት እኮ ገና እንደ መነሻ አድርገው ነው የሚያስቡት። ከ5 ከ4 ዓመት በኋላ አይቀርም አይደለ እያሉ ሲናገሩ የነበረው ከ4 ዓመት። ስለዚህ ከ4 ዓመት ወይም ከ5 ዓመት በኋላ ከሩሲያ ጋር መዋጋታችን አይቀርም የሚሉ ከሆነ አሁን በዩክሬን እያደረጉ ያለው ምንድን ነው አይደለም? Still እይታቸው መነጽራቸውን ነው የምነግርህ እንጂ የሚያደርጉት የጦር መሳሪያ ድጋፍ ጠፍቶኝ አይደለም። ግን የዩክሬንን ጉዳይ እየተመለከቱበት ያለው መንገድ still አሁን የሩሲያ ኢኮኖሚ ሊንገዳገድ የሚችለው፣ ጫና ውስጥ ሊገባ የሚችለው በተራዘመ ጦርነት ውስጥ እንደሆነ በደንብ ያውቃሉ። የምዕራቡ ዓለም አይ ይታወቃል፣ ቀላል ጉዳይ ስለሆነ አይደለ። ስለዚህ ይሄኛው ነገር ምንድን ነው ብለህ ምንድን ነው የሚያሳይ ስትል ሩሲያን በተቻለ መጠን ለማዳከም ጥረት እያደረጉ ነው የምዕራቡ ዓለም ሀገራት። ሌላው ደግሞ አሁን regime change የምንለውን ሀሳብ በነገር ላይ ወይም በተደጋጋሚ ስለምለው አሁን ሶሪያ በሽር አልአሳድ ውስጥ ያየነው፣ እነ ሊቢያ ውስጥ የተመለከትነው የሩሲያ እጣፈንታ ወይም የፑቲን እጣፈንታ እንዲሆን ምኞት የላቸውም ማለት አልችልም።
ይሰራሉ እንጂ በደንብ።
Exactly። አሁን ሩሲያ ላይ ግን የአገዛዝ ለውጥ፣ የፑቲን ስልጣንን አስተዳደርን ከስልጣን ለማንሳት ሲሉ እንደነ አሳድ ታጣቂ አይደለም የሚያስነሱብህ። ሞክረውት ያውቃሉ። የቼችኒያን ሰዎች የቼችኒያ እንቅስቃሴ ላይ ምንድን ነበር ሲሆን የነበረው ብለህ መለስ ብለህ ካየው የምዕራብ ዓለም ሀገራት involvement ፑቲን ገና 2000 አካባቢ፣ 2001 ምናምን አካባቢ ከመመረጡ በፊት even ያኔ ነበራቸው። አሁን እንደዚህ አይነት platform የለም። ታጣቂዎችን አሰማርተህ ልክ አሁን አልአሳድን እንዳነሱት አይነት HTS፣ ሀያት ታህሪር አልሻም ሩሲያ ውስጥ የለም። ስለዚህ ምንድነው ስትራቴጂያቸው ስትል እነሱ ጋር social unrest ነው፣ ማህበራዊ አለመረጋጋት ነው። ይሄንን እንዴት ነው achieve ማድረግ የሚችሉት? የተራዘመ ጦርነት በሆነ ቁጥር የሩሲያ ኢኮኖሚ ምንም እንኳን አሁን ተስፋ ሰጪ ቢሆንም still የ2025 26 ሪፖርቶቹ ላይ እንደው ተስፋ የሚሰጥ ነገር አለ ቢባልም ነገር ግን invest የሚደረገው ገንዘብ ሁሉ አብዛኛው ወደ ምን እየሄደ ነው? ወደ ጦርነት ነው እየሄደ ያለው።
ቀጣይ ሄዶ invest ስታደርግ ለምሳሌ የሆነ መሰረተ ልማት ላይ ሄዶ መሰረተ ልማቱ መልሶ ለማህበረሰቡ ከፍሎ ኢንቨስትመንት የሚያሳልጥ፣ ይሄ መልሶ የሚከፍል አይደለም ጦርነት። አሁን የጦርነት ኢንቨስትመንት በጣም ከባዱ ነገሩ መልሶ አይከፍልም። በቃ ኪሳራ ብቻ ሆኖ ነው የሚቀረው።
ይሄኛው ከአቅም በታች ስለምትዋጋ ነው፣ ከዩክሬን ስለሆነች። ምዕራቡ ከመጣ፣ ምዕራቡ ተጨምሮ ከመጣ ከአቅም በላይ የመሆን እድልም ስላለው ኢኮኖሚውም እንኳን 6%።
ደግሞ በመጪዎቹ ጊዜ እንግዲህ ተራዝሞ ቀጠለ፣ ጦርነቱ ፊት ለፊት ደግሞ ገባችበት ወይም ኔቶ ጋር መዋጋት ጀመረች ካለን ለሩሲያ ይሄ የሩሲያን አቅም ማንኳሰስ አይደለም፣ reality ው እንደዚህ ስለሆነ ነው። በጦርነት ውስጥ ቭላዲሚር ፑቲንም እኮ ተናግረውታል ትላንትና፣ በተቻለ መጠን በምዕራቡ ዓለም ሀገራት ላይ ያላቸውን ጥገኝነት ለመቀነስ፣ ይሄ ለምሳሌ በብሪክስ ውስጥ mBridge ብለው ያመጡት የክሪፕቶ ከረንሲ መንገድ አለ አይደለ? ልክ እንደዛ አይነት ነገር በማድረግ የሕክምና ግብአቶቻቸውን፣ መድኃኒቶችን፣ ሌሎችም ወሳኝ ወሳኝ የሆኑ ነገሮችን በዛው እንትን ውስጥ ለማምረት ጥረት እያደረጉ ነው። ይሄኛው ነገር ከውስጥ ሊመጣ የሚችል ቁዘማን፣ ከውስጥ ሊመጣ የሚችል ተቃውሞን ለመቀነስ ነው። እንደምታውቀው ሩሲያ ውስጥ ቭላዲሚር ፑቲን መቃወም አትችልም አይደለ? የሚታወቅ ነገር ስለሆነ still ግን ደግሞ in the long run ሰው ኑሮ እየመረረው ሲመጣ፣ መከራው እየበዛበት ሲመጣ፣ ጦርነቱ አላልቅ ሲል ምንድን ነው እያለ የሚመጣው? ሰብአዊ ማለት ተፈጥሯዊ ይመስለኛል፣ የሰው ተፈጥሯዊ ባህሪ ይመስለኛል በእንደዚህ አይነት ሁኔታዎች ላይ react ማድረግ። በሌሎች ሀገራት ላይ የሚያየ ነው። አልአሳድን እኮ 2011 ላይ ተቃውሞ ሲነሳባቸው ምክንያቶቹ እነዚህ እነዚህ ነበሩ። ሌሎችም የአገዛዝ ለውጥ የተነሳ የተደረገባቸው ሀገራት ላይ እነ ሊቢያ ላይ ምናምን። እና so ለቭላዲሚር ፑቲን ጦርነትን በማራዘም ቭላዲሚር ፑቲን ላይ የተቃውሞ እንቅስቃሴ ከውስጥ እንዲነሳ አድርገው ከዛ እሳቸውን ከስልጣን የማንሳት፣ which is በሌላ ቋንቋ የአገዛዝ ለውጥ አሳካን ብለው ሊገልጹ የሚችሉት ነገር፣ ይህንን ጥረት እያደረጉ እንዳለ ነው የሚሰማኝ፣ ጦርነቱን የማራዘም ፍላጎታቸው። ለዛ ነው ዩክሬን እንዲህ የጦስ ዶሮ ሆና እንዲህ ፈራርሳ እንኳን ማንም ዞር ብሎ የማያያት እንደ ሀገር በጣም። በዚህ ሁሉ መካከል አንድ point ላንሳልህ። አሁን ፑቲን እየተዋጋ ነው አይደለም? ፑቲን እየተዋጋ ቢያንስ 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 እነዚህኞቹ ሀገራት፣ የምዕራቡ ዓለም ሀገራት የተዳከመች ሩሲያን ቢፈጥሩ ምንድነው ሊያደርጉ የሚችለው? ሌላ ሮማኒያ እኮ ነው የሚያሳዩን። ሮማኒያ ውስጥ በነገር ላይ እኔ I don't buy አሁን የምርጫ እጩ በነበረው ሰው ላይ የተከፈተበትን ፕሮፓጋንዳ I don't buy it።
እስከ ማሰረዝ እኮ
ሊያሸንፍ ደርሶ ነበረ አይደለ?
ከዛ ምንድን ነው የመጀመሪያው ዙር ላይ ልክ አይደለም ብለው
አሸንፏል። ከዛ ልክ አይደለም ብለው አጣጣሉትና ከምርጫ ሁላ አገዱት። ከዛ ምንድነው ምክንያት ያደረጉት? በሩሲያ ይደገፋል ነው ያሉት።
They are እኮ dictator by
So ሮማኒያ የምትባል ሀገር ላይ የአውሮፓ ህብረት ገብቶ ነው፣ imagine። ምን አገባው የአውሮፓ ህብረት? ጆርጂያ ውስጥ ሂድ። ጆርጂያ ውስጥ ጆርጂያ የአውሮፓ ህብረት አባል ትሁን አትሁን በሚለው ክርክር ላይ አይ እስከ 2028 ድረስ አሁን ካለው ነገር አንጻር ማባባስ ስለማንፈልግ ብለው ተመራጮቹ ሰዎች እስከ 2028 እናቆየው አሉ። የጆርጂያ ተመራጮች ናቸው። ከዛስ የአውሮፓ ህብረት ገባና እንዲያውም ይሄ ተመራጩ መንግስት በሩሲያ የሚደገፍ መንግስት ነው፣ የሩሲያ sympathizer ነው፣ ሌላ ምርጫ መደረግ አለበት። ምን አገባቸው? So የምዕራቡ ዓለም አሁን ቢሄድለትና ቢሳካለት እንደዚህ አይነት ሉዓላዊ ያልሆነ፣ አሁን ይሄ ሉዓላዊ የሆነች ሀገር ነች። አሁን ጆርጂያ ሉዓላዊ ነች ትላለች፣ ሮማኒያ ሉዓላዊ ነች ትላለች። እንዴት የምዕራቡ ዓለም እየዘወራት እንደሆነ እና ይሄ ግባቸው ይሄ እንደሆነ ትረዳለህ። ሩሲያ ላይ at least ሩሲያ እኮ ሌላው ቢቀር ልገባበት አልፈልግም። ይሄ culturally ወይም በባህሏን አስጠብቃ የመቀጠሏ ጉዳይ ቀላል ነገር አይደለም። ብዙ appreciate የማደርገው ነገር አለ ልል ፈልጌ ነው። ዓለም ላይ ለምሳሌ የኦርቶዶክስ እምነት እንደው ቀረ ልትል የምትችለው የት ነው አይደለ? ቀላል ነገሮች አይደሉም። Conservative society መሆን ብቻ ሳይሆን ባህልን እሴትን ጠብቆ መቆየት። የምዕራቡ ዓለም ደግሞ ሲሄድ እነዚህን ነገሮች ነው ሄዶ የሚያፈርሰው፣ እነዚህን እሴቶች ነው ሄዶ የሚመታው። ከዛ ልቅነቱን ይዞልህ ይመጣል። እና ከዚህ አንጻር appreciate ባደርግም፣ የሚደረገውን ትግል appreciate ባደርግም፣ ግን ደግሞ የጦርነቱ መራዘም ጉዳይ የምር ነው የምልህ ለነ ቭላዲሚር ፑቲን ስጋት ይዞባቸው ይመጣል። Unless አሁን ዶናልድ ትራምፕ መጥቶ ለሁለቱም ስለሚጠቅም፣ ለኔቶም ይጠቅማል፣ ለራሷ ለሩሲያም ይጠቅማል፣ ለእነ አሜሪካም ይጠቅማል። እነሱ ጋር እንደው የምንጠብቀው ተስፋ በተደጋጋሚ ያወራንበት የሚሆን ከሆነ በእርግጥም በቃ እንኳን ተቋጨ የምንለው ይሆናል እንጂ አለበዛ በተራዘመ ቁጥር ሩሲያ ራሱ በእንደዚህ አይነት ሁኔታ 5 ዓመት፣ 10 ዓመት for how long?
መቀጠል ይከብዳል።
ይህ ማለት ግን ደግሞ የአንድ ሞስኮ ብቻ ትጎዳለች የሚልም ግንዛቤ አይ ነው፣ እንደው እንትን ለማለት ያህል ነው።
እንደው ብቻዋን ስለሆነች እነዚህኞቹ እኮ 32 ሀገር ናቸው።
አዎ፣ እሱም አለ። Plus ደግሞ ብርቱ የኢኮኖሚ አቅም ያላቸው፣ ብርቱ ዓለምን በእነሱ እጅ ማድረግ የሚችል፣ ቴክኖሎጂውም ቀላልም ስላልሆነ ከዛ አንጻር ዋጋ ከፋይ ልትሆን ትችላለች። ይህ ማለት ግን ደግሞ የእነ ፑቲን ወይም ደግሞ የሩሲያ መንግስት የያዛቸውን የጦር መሳሪያዎች ስትመለከት አንድ ይሄ ምንድን ነው የሚባለው፣ dirty bomb ነው የሚባለው፣ የኒውክሌር ግንዛቤያቸው እንደዛ አይደለ? እሱ እኩል ያደርግሃል። ድሃም ሆንክ ሀብታምም ሆንክ አንዴ እኩል ያደርግሃል። ዓለም የማውደም አካሄድ ሊሆን ስለሚችል የጦር መሳሪያው ቴክኖሎጂው በራሱ ችግር ነው ሊፈጥር የሚችለው። እንደውም ከኔቶ በኩል ያለው ነገር ስትመለከት እኮ እንደውም ጭራሽ ወደ 3% ከ GDP ያቸው ላይ ለመከላከያቸው ማዋል አለባቸው የሚል ሀሳብም በዚህ በዋሽንግተኑ ጉባኤ ላይ አንስተውታል። ይሄ ምንድን ነው? ስለዚህ ያው ኔቶ እንደምታውቀው የሆኑ የሆኑ step ኦችን እየቀጠለ ሩሲያን ጫና ውስጥ የማስገባት ህልሙም ፍላጎቱም አለው፣ ስጋትም ስላለበት በዛ አይነት አካሄድ 3% የማድረግ ፍላጎት አላቸው።
የበጀታቸው 3% አይደል?
አሁን ላይ
የሩሲያ ግን ስንት ነው? ባለፈው ለማስታወስ ያክል 32% ደርሷል። የበጀቷን 32% ወታደራዊ ወጪ ሆኖባታል። ይሄ ቀላል ነገር አይደለም።
እሱን ስትመለከት አስቸጋሪ ነው። በዛ ላይ የብሪታንያው ጠቅላይ ሚኒስትር ኬር ስታርመር የሚባሉት እሳቸው ምንድን ነው ያሉት? ቢያንስ እንኳን 2.5% የእንግሊዝ መሆን አለበት የሚል ሀሳብ አቅርበዋል። ስለዚህ ጦርነቱን የማራዘሙ ሂደት ፈልገውት፣ ጦርነቱን መቼስ ፈልገውት አይደለም፣ ግን ሩሲያም ስጋት አለብኝ ስለምትል፣ የአውሮፓ ሀገራትም እነ ኔቶ እንዲህ አይነት ስጋት አለብን ብለው ስለሚያስቡ ጦርነቱን በዚህ ልክ እያራዘሙ የመሄድ አይነት ነገር አለ። At the end of the day ደግሞ መሀል ላይ እንደነ ቮሎዲሚር ዘለንስኪ አይነት መሪዎች ደግሞ ህዝባቸውን፣ አንተ ያልካት የጦስ ዶሮ በህዝባቸው ላይ የምትመሰረት ዓለምን እየፈጠሩ ነው። በቃ የራሳቸውን ህዝብ አስጨርሰው በሳቸውም ስልጣን ላይ ያን ያህል የማይተማመኑበት ደረጃ ላይ ደርሰው መሰብሰብ እንኳን የማትችልበት፣ ፓርላማ ውስጥ አንዳንዴ የሆነ somewhere የሆነ የሆነ ቦታ በየጥጋጥጉ እስከ መሰብሰብ የደረሱት እንደ አንድ ሉዓላዊ ሀገር ልክ ባይሆንም በራሳቸውም ጥፋት ጭምር ነው። መጀመሪያ ላይ አውሮፓ ህብረት፣ ከዛ ኔቶ እንዲህ እንዲህ አይነት ችግር እየፈጠሩ ባይሄዱ ይህ አይነት ነገር ባልተፈጠረና የፖለቲካው አካሄዱ በጣም አስቸጋሪ ነው። የነ ማርክ ሩቴ እንዘጋጅ አይነት፣ ነጻነታችንን በራሳችን መንገድ መጻፍ እንችላለን የሚል አቋም ማራመድ ከዚህ ተለይቶ የሚታይ አይደለም። ቅድም እንዳነሳነው የዚህ ጦርነት የማይጎዳው አካል የለም። እነ ቻይናም ሩቅ ነን ብለው አንጎዳም ሊሉ አይችሉም። እዛው አፍንጫና እንትን ላይ ሆነው አንድ ላይ እየሰሩ ስለሆነ እነ ሞስኮ ጋር ችግር አይፈጠርባቸውም ማለት አይደለም። ግን ቅድም ባነሳናቸው የነ ኢጎር ኪሪሎቭ ግድያ የሚሰጠው ትርጉም ምንድን ነው? ብዙ ነገሮች፣ ብዙ ቀይ መስመሮች ሊጣሱ ይችላሉ። ቀይ መስመሮች ተጥሰው ተጥሰው ምናልባት ሞስኮ ኒውክሌር ላትጫን ትችላለች። ያን ያህል ቀይ መስመር በቀይ መስመር ዛቻ ሄደ ሄደ የሆነ አስቸጋሪ ነገር መንግስት እስከ መቀየር፣ የሩሲያን የሀገር ምንድን ነው የግዛት አንድነቷን integrity ዋን የሚነካ ነገር እስካልሆነ ድረስ ምናልባት በቀይ መስመር ዛቻዎች እያለፉ እያለፉ ሁኔታዎችን ሊያስቀጥሉ ይችላሉ። Then ምንድን ነው የሆነው? አንድ የ strategic ballistic ሚሳይሎች ወይንም ደግሞ የሚሳይሎች force ኃላፊ ትናንት የሰጡት አስተያየት ነበር ለአንድ magazine። ምንድን ነው ያሉት? ሩሲያ በዚህ በፓሲፊክ ውቅያኖስ በኩል አንድ ICBM የ intercontinental ballistic missile የሚባለውን እሱን ሞክራለች። እሱ ማለት ምንድን ነው? Every corner of the earth ሊነካ የሚችል ነው የሚል። ያ ማለት እንግዲህ በዚህ ውቅያኖስ ውስጥ ሙከራ ሲያደርጉ፣ በፓሲፊክ ውቅያኖስ ያው ግዙፍ ነው ታውቀዋለህ፣ ፓሲፊክ በዛ ውስጥ ሙከራ ሲያደርጉ በአንድ አቅጣጫ ሄዶ የሆነ ጥግ ላይ ደርሶ አይደለም ማለት ነው። የፕላኔታችንን ግምት ውስጥ ያስገባ በውሃ ውስጥ በተለያዩ እንቅስቃሴዎች፣ ልክ የእስራኤል አየር ኃይል ቦታ ስለሌለው፣ እዛው ጥብብ ያለች ስለሆነች እስራኤል እዛው ላይ እየተመላለሰ military training ያደርጋል እንደሚባለው አይነት በውሃ ውስጥ እንደዚያ አይነት ስልጠና እንዳደረጉ ይገመታልና ያ ማለት እያንዳንዷ ፕላኔት ውስጥ የፕላኔታችን ሁሉም ክፍል ውስጥ መድረስ የሚችል ICBM ሞክረናል፣ ታጥቀናል፣ check አድርገነዋል የሚል ሀሳብ ሰጥተዋል እኚህ ሰው። ስለዚህ ይህ ማለት ደግሞ ሩሲያ አላት አሜሪካ የላትም ማለት አይደለም።
አሜሪካ ቀርቶ እነ ፈረንሳይ የላቸውም ልትል አትችልም።
በቀዝቃዛው ጦርነት ወቅት እያሰብኩት ነበር እንኳን አነሳው። ቀዝቃዛው ጦርነት ወቅት የተጀመረ አይደለ ይሄ ICBM ን የማበልጸግ ሂደቱ፣ አህጉር አቋራጭ ሚሳኤሎችን፣ ባሊስቲክ ሚሳኤል ማበልጸግና ከቀዝቃዛው ጦርነት ጀምሮ ሲለፉበት ቆይተው እንደው 2025 ላይም አይኖራቸውም ልንል አንችልም።
Maximum range ነው ያሉት። ስለዚህ ይኖራቸዋል። ይሄ ማለት ምንድን ነው? አንዳንዴ እንደው የእንትን የሞኝ አይነት ሀሳብ ሊሆን ይችላል እንጂ ቀድሞ የተኮሰ ሊሆን ይችላል። አንዳንዴ ቀድሞ የሆነ ነገር ልታወድም ትችላለህ። ሲቀጥል ደግሞ የሆነ ጥቃት ብታደርስ የሆነ ጥቃት ማድረስ ይችላለሁ። ስለዚህ የኢራንና እስራኤልን እኮ በቀላሉ ማንሳት እንችላለን። መጠፋፋት የሚችሉ power ሆነዋል። ማን የበለጠ እንትን አለው፣ ማን ኒውክሌር አለው፣ ማን ለኒውክሌር ቀርቧል የሚለው ሌላ አይነት topic ሆኖ ግን መጠፋፋት ይችላሉ የሚለውን ሀሳብ ያመጣልና እንደዚህ አይነት የተራዘመው ጦርነት ዋጋ የሚያስከፍለው ሩሲያን ጭምር ነው። ዩክሬን ብቻ፣ ዩክሬን ሲባል የምንስለው ሌሎቹ የምዕራቡ ሀገራት የሩሲያን አቅም ለመፈተሽ የሚጠቀሙባት አንድ የሆነች ምድር ተደርጎም ብቻ የሚታሰብ ሳይሆን የዓለምን ፖለቲካ የሆነ ምስል ልትፈጥር የምትችል ሀገር ናት አሁን ባለው ሁኔታ። ስለዚህ ይሄን ስትመለከት አስቸጋሪ ነገሮችን ትመለከታለና የፑቲን የዚህ የኪሪሎቭ ግድያ by the way አንደኛ የደህንነት ኃይሎቹ ምንድን ነበረ ሲያደርጉ የነበረው? በዚህ በ scooter እዛ ላይ የተቀጣጣይ device ገጥመህ ከዛ የእሳቸው መኖሪያ አካባቢ ነው፣ በእሳቸው እንቅስቃሴ ልክ ተጠንቶ እሳቸው ሲያልፉ እስከ ረዳታቸው መገደል ምንድን ነው የሚል ጥያቄ ታነሳለህ። ስለዚህ በዚህ ግድያ ላይ ለራሳቸው ለፑቲን መልእክት ይሰጣል። የሩሲያ ጦርነት፣ ሩሲያ መከላከያ ሚኒስትሩ ቢሎሶቭም እኮ ቢገደሉም ፑቲን እስካሉ ድረስ ምንም እነ ፕሪጎዥን ሲገደሉ ምን ሊሆን ነው ሲባል አልነበረ? የዋግነሮቹ የሆነ አንዳች ነገር የሚመጣ ተብሎ ነበረ። ምንም የተፈጠረ ነገር የለም። መከላከያቸውን ሲቀይሩ ምንም የተፈጠረ ነገር የለም። አሁን የፈለገው አይነት ነገር ቢኖር ፑቲን እስካሉ ድረስ ጠንካራ ራሽያ ፌዴሬሽን የመቀጠሏ ነገር ግልጽ ነው። ግን ይሄ አይነት አካሄድ እነ ዘለንስኪ የገባቸው ነገር አለ። ይሄን ጦርነት ለመቋጨት ምዕራቡም የሚገባው ይሄን ጦርነት ለመቋጨትም ብቻ ሳይሆን የሩሲያን የሀገርነት የበላይነቷን፣ powerful እየሆነች የመምጣቷን ነገር መቋጨት ያለብን ምን ቢሆን ነው ሲባል ፑቲን ላይ ማነጣጠር፣ ፑቲንን መግደል ብቻም ሳይሆን፣ ፑቲንን ከስልጣን ማንሳትን ብቻ ሳይሆን በፑቲን ዙሪያ ያሉ ነገሮችን ዜሮ ማድረግ የጦርነቱንም የምዕራቡ ያለበትንም ስጋት ሊቀይረው ይችላል የሚል ሀሳብ አለ። በሌላ በኩል ደግሞ የፑቲን ቀኝ እጅ ናቸው። ከዚህ በፊት በፕሬዚደንትነታቸው ነው የሚታወቁት። አሁን በ National Council ኡ ወይም በብሔራዊ ደህንነት ምክር ቤት ውስጥ ምክትል ሊቀመንበር ናቸው። ዲሚትሪ ሜድቬዴቭ ምንድን ነው ያሉት? እንደው ሩሲያ ይሄን የመሰለ ጀነራሏን አጥታ እጇን አጣጥፋ ትቀመጣላች ብላችሁ የምታስቡ ከሆነ እናንተ የዋህ ናችሁ። እያንዳንዷ የዩክሬን አስተዳደር target ትደረጋለች የሚል ሀሳብ ሰጥተዋል። ስለዚህ ከዚህ በፊት ቅድም አንስተዋል አንተ፣ የመሰብሰቢያ ቦታዎች ላይ ወይም ውሳኔ የሚሰጥባቸው አካባቢዎች ላይ ኢላማ ማድረግ የ decision maker ኦችን ያካትታል፣ ቦታውን ብቻ ሳይሆን። አሁንስ ደግሞ በዚህ አካሄዳቸው ነገ ከነገ ወዲያ የ SBU ሰዎች ወይንም ደግሞ እንግዲህ የዩክሬን ኃይሎች አላማቸው ወደ ሆነ ቦታ ወደ ክሬምሊን ሊሆን ይችላል የሚል ሀሳብ ስላለ ራሳቸው ፑቲንም ላይ ስጋት አለ። ራሳቸው ፕሬዚዳንት ቮሎዲሚር ዘለንስኪ ላይ ደግሞ የማሳደድ ነገር እስካሁን መምታት አቅቷቸው ነው ብዬ አላስብም፣ ግን እንደዚህ አይነት ደግሞ ነገር ቀጥተኛ ነገር ሊመጣ ይችላል የሚል ስጋት አለ።
Definitely እንግዲህ የሩሲያ ጉዳይ ይቋጫል ብለን ተስፋ እናደርጋለን አይደለም? ከትራምፕ መምጣት ጋር ተያይዞ ትራምፕ በተደጋጋሚ የሚያነሳቸው even የአሜሪካ ቀጣይ ትኩረት ቻይናና ታይዋን እንደሚሆኑ ፍንጮችን እያየን ነው። በነገር ላይ የአሜሪካ የ2025 በጀት ወደ 7 ትሪሊየን ዶላር አካባቢ ሆኖ ጸድቋል መሰለኝና ከዚህ ውስጥ ወታደራዊ አመታዊ በጀቷ ወደ 833 ቢሊዮን ዶላር አካባቢ ሆኗል አሜሪካ። So በዚህ ወታደራዊ በጀት ውስጥ ልክ ለዩክሬን aid package ተብሎ ሲዘጋጅ እንደነበረው ለታይዋን ተብሎ specifically 2025 ላይ ተዘጋጅቷል። እና the last time ለዩክሬን aid package ብለው ይሄንን ያዘጋጁ ጊዜ 2022 ላይ ነበረ ጦርነቱን የጀመረው፣ የዩክሬንና የሩሲያ ጦርነት። አሁን right now የታይዋን ጉዳይ እንትን እያለ ትራምፕን በተደጋጋሚ ስለ ቻይና ነው ሲያወራ እየሰማን ያለው። በምን አይነት መንገድ ቀጥታ ጦርነት ምናምን ላይሆን ይችላል፣ ግን really ም ደግሞ ቅድም ብያለሁ፣ አሁን multipolar world የምንለው ጉዳይ የብዙ ልዕለ ሀያል ሀገራት በጋራ የሚመሩት ዓለም አይደለም ሊፈጠር ይችላል፣ ልናይ እንችላለን። ግን it depends on የ digital world ኡን በመያዝና ባለመያዝ ላይ የሆነ መጥቷል። አሁን ካስታወስክ ያው አልሰራንበትም እንጂ ከቀናት በፊት Google Willow እየተባለ የሚጠራ በጣም super computer ይፋ አድርጓል። አሁን ላይ ያሉት፣ አሁን ምድራችን ላይ አሉ የሚባሉ super computer ኦች ማለት ከዚህ ቀደም የነበሩት ማለት ነው፣ የሚሰሩትን ስራ በብዙ እጥፍ ሳይሆን፣ እንዲያውም ምሳሌው እንዴት ነበር መሰለ፣ እነዚህ አሁን ምድራችን ላይ ያሉት በጣም ድንቅ የሚባሉት best AI ምናምን ጨምሮ ማለት ነው፣ በጣም ድንቅ የሚባሉት super computer ኦች የሚሰሩትን ስራ like in billions፣ የቢሊየን ዓመታት ሊፈጅባቸው የሚችለውን ስራ አሁን quantum computer ኡ የ Google Willow ማለት ነው በ5 ደቂቃ ውስጥ ይጨርሳል እየተባለ ነው። አሁን አሉ የሚባሉ super computer ኦች ቢሊየን ዓመት የሚፈጅባቸውን Willow ወይም quantum computer ያሉት ነገር እና it's all about microchips። ደግሞ እንደምታውቀው microchips ደግሞ የት ነው ያለው? ታይዋን ውስጥ ነው የሚመረተው። የዓለማችን ቁጥር አንድ የ microchips አምራች ሀገር ታይዋን ነች። So የነ አሜሪካ ትኩረት በመጪው ጊዜ ወደ ታይዋንና ወደ ቻይና መሄዱ አይቀርም። ከዛ አንጻር የሩሲያ ጦርነት ጉዳይ somehow ሊቋጭ የሚችልበት ነገር እንዳለ ያው ግልጽ ነው፣ ግምትም ሳይሆን እንደው በተደጋጋሚ የሚነገራልና አሁን ሩሲያ ኦሬሽኒክን ሰርታለች። ምንም ጥያቄ የለውም። ድንቅ የሆነ አስገራሚ የሆነ የጦር መሳሪያ ነው። ቅድም እንዳልነው ግን ሌሎቹ የምዕራብ ሀገራትም የላቸውም ማለት አይደለም። Even የቻይና hypersonic ሚሳይሎችን እኮ ከተመለከትካቸው they're crazy፣ ይለያያሉ አሉ። ግን በዚህ በ quantum computer እየተባለ በሚጠራ አሁን digital order በሚባለው ላይ ይህንን ጉዳይ አስተውላ ወይም ተረድታ በጣም ጠንካራ ጥረት እያደረገች ያለችው ቻይና ነች እንጂ ሩሲያ አይደለችም። ሩሲያ በዚህ በ quantum computer ላይ እንዲያውም ፑቲን ንግግራቸው ላይ ለወጣቶች አይደለም መጨረሻ ላይ መልእክት ያስተላለፉት፣ እናንተ በጣም ብዙ ነገር መስራት መፍጠር ትችላላችሁ ብለው። እና we gonna see፣ እንመለከታለን ሩሲያ በዚህ በ quantum computer ኡ በኩል ላይ። ምክንያቱም ቢኒ እንግዲህ ቢሊየን ዓመት የሚፈጅን ነገር በ5 ደቂቃ የሚሰራ፣ ከዛ ደግሞ nuclear powered ነው የሚሆነው። It's በጣም ወይ አንድ ቀን ሙሉ ፕሮግራም ሰራበት ይሆናል። Nuclear powered ነው የሚሆነው እና ይሄኛው ጉዳይ የቀጣዩን ዘመን multipolar world ከምንለው ይልቅ digital world ወይም digital global order የሚለው ነገር እየመጣ ስለሆነ እነ ፑቲን ከዚህ አኳያ የት ላይ ናቸው፣ ማን የት ላይ ነው የሚለው ነገር maybe መጪውን ዓመታት ለመወሰን እንጂ multipolar በቃ መጥቷል ብለህ ደምድመህ የምታልፈው ነገር አይሆንም ብዬ ስለማስብ ነው።
ሌላ የጦርነት ምዕራፍ ዓለም ላይ ሊፈጠር ይችላል። እሱን በደንብ ሌላ ጊዜ እንመጣበታለን። Thank you ለዛሬው።
ሰዓታችንም ሂዷል። Thank you ቢኒ በጣም እሺ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። በተለይም የሩሲያና የዩክሬን ጦርነት በተመለከተ እንዲሁም የሩሲያው ጀነራል ግድያ የተመለከቱ ጉዳዮችን ከምዕራቡም ከምስራቁም አንጻር ለመቃኘት ሞክረናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይውላችሁ።